Naseeha Islamic Media. Naseeha Islamic Media. Subscribe.
ኢብኑ አደም አዎ ቦቶም የሚባል app አለ። እሱን download አድርጋችሁ በእሱ መደወል ትችላላችሁ። ኢሞ ምናምን እንዳትደውሉብኝ እንሻላ። ያው የኢሞ ስልክ እየተጠቀምኩበት ስለሆነ ማለት ነው። እና ይሄ በተለይ በአማራ ክልል ላይ ያሉት በሙስሊሞቹ ላይ በተለያየ አቅጣጫ እየተደረጉ ያሉት ጥቃቶች መቼ ነው የሚያቆሙት? ለምንድን ነውስ እንደዚህ አይነት ተግባራቶች በአማራ ክልል ላይ ብቻ እንትን እየተስፋፋ ያለው? ሞጣ ላይ የተደረገው ነገር በዝምታ ስለታለፈ ነው ወይ? ምክንያቱ እኔ ሊገባኝ አልቻለም። ለምን እንደዚህ እየተደረገ ሙስሊም ምንድን ነው ባለፈ የአጫሉን ግድያ ምክንያት ሆኖ የተፈጠሩት ግጭቶች፣ ቃጠሎች፣ የንብረት ውድመቶችን ተከትሎ የተፈጠሩትን ችግሮች የተከሰቱትን ያው ሙስሊሙ ነው ከአክራሪው ሙስሊም ነው ይሄንን ያደረገው በማለት በጎንደር በስነ ስርዓት ስብሰባ ተሰባስበው ይህንን ነገር ወጥተው ሙስሊሙን ለማጥቃት የተለያዩ እንቅስቃሴዎችን እያደረጉ ነው የሚገኙት። በጣም ስጋት ላይ ነው ያሉት። የአንዳንድ ቤተሰቦች የግለሰቦች ቤቶች እንደዚህ የመደብደብ እንደዚህ እንደዚህ አይነት ነገሮች እየተካሄዱ ነው ያሉት በአሁን ሰዓት ማለት ነው። ጎንደር ቀበሌ 20 ቀበሌ 10 የሚገኙ አካባቢዎች ሙስሊሞች ቤቶቻቸው በድንጋይ እስከ መመታቱ ላይ የደረሰበት አጋጣሚ ነው ያለው። ያው አንዳንድ የአይን አማኞች ይህንን ነገር ተናግረዋል ማለት ነው። እና ሙስሊሙ ማህበረሰብ ለምንድን ነው የተኛው ነው እኔ ያልገባኝ ነገር። ሙስሊሙ እንዴት ይሄንን ነገር ወጥቶ ለምንድን ነው የማያወግዘው? እኛ አንድ አጀንዳ ብቻ ይዘን ነው ሁሌ እየጮሁን እያራገብን ያለ ነው። የማያገባን ውስጥ ዘመድኩን እንደዚህ ያለ፣ እከሌ እንደዚህ ያለ፣ ዮኒ ሰሞኑን ደግሞ ዮኒ ማኛና አንድ አላሁ አለማን ስሙ አሹካ ነው ማን የሚባል ተጣልተው የእነሱን ሁኔታዎች ብቻ ነው እያራገበ ያለው። ሙስሊሙ የራሱን ጉዳይ ረስቶታል። የራሱ አሮባት የሰው ታማስላለች የሚባለው የእኛ ሙስሊሙ ማህበረሰብ በአሁን ሰዓት እያደረገው ያለው ተግባር ነው እያየው ያለሁት ማለት ነው። ለምን እንደሆነ ሊገባኝ አልቻለም። የራሳችሁ ስንት ሀጃ እያለባችሁ ሙስሊሙ እየተበደለ፣ ሙስሊሙ እየተቸገረ፣ የሙስሊሙ ኡማው ስንት ጭንቅ ውስጥ እያለ፣ ሙስሊሙ ስንት የሚጠይቀው የጠየቀው ጥያቄ እንኳን በአግባቡ ያልተመለሰለት እያለ አሁን ምን እናንተ የሌላ ጉዳይ ውስጥ ምን አገባችሁ? ምን አገብታችሁ ነው የሌሎችን እየገባችሁ የሌሎችን ሚዲያ የምታሞቁት? ስለ ሌሎች ጉዳዮች ላይ ብቻ የምታተኩሩት? ሙስሊሙን ማን መጥቶ የሙስሊሙን መልስ ጥያቄ እንዲጠይቅላችሁ ነው የምትፈልጉት? ሙስሊም ቤተሰቦቻችሁ እናንተ ምናልባት አዲስ አበባ ውስጥ ያላችሁ ወይ በሌላ አካባቢ ያላችሁ የእናንተ ቤተሰቦች ሰላም ስለሆኑ ማለት ሌላው አካል አይመለከታችሁ ማለት ነው ወይስ እንዴት ነው ነገሩ? የጎንደር ቤተሰቦች፣ የጎንደር ሙስሊሞች ማለት እኮ የኛ ቤተሰቦች ናቸው። የወሎ፣ ጎጃም፣ ጎንደር ያሉት ሙስሊሞች ማለት እኮ የኛ ቤተሰቦች ናቸው። እና ለምንድን ነው ለእነሱ ድምጽ መሆን ያቃተን? በእርግጠኝነት ሆኜ መናገር የምችለው ይሄንን መረጃ ብዙዎቻችሁ ሳታዩት ቀርታችሁ አይደለም። ምክንያቱም በሀሩን ዩቲዩብ ላይ ራሱ ተለጥፏል። ይሄ ትክክለኛ መረጃ፣ የተጣራ መረጃ ነው። ይሄንን እዛ ላይ የተለጠፈውን ራሱ አንስቶ post ያደረገ ህዝቡን ሙስሊሙን ማህበረሰብ እንዲጠነቀቅ ጥንቃቄ እንዲያደረግ መልእክት ያስተላለፈ ህዝብ ሰው እንኳን አላየውም። በጣም ጥቂት ከአንድ ሁለት ሶስት አራት ሰው ብዬ መጥቀስ እችላለሁ። እና ይሄ ነገር በጣም እየበዛ ነው የመጣው። ለምን እንደሆነ አልገባኝም። ስለ ራሳችን እለታዊ ተግባራቶች እኔ ዛሬ ቤት ውስጥ እንደዚህ ሆኛለሁ፣ ዛሬ እንደዚህ ተፈጠረ፣ ዛሬ እንደዚህ ተፈጠረ፣ በጣም በቃ ከኛ የማይገባ ነገር፣ በጣም አስነዋሪ፣ የሰውን ፎቶ ይዘን ከአንዱ ወደ አንዱ ማሯሯጥ፣ በ comment መጨናነቅ ነው እንጂ ስለኛ ስለ ሙስሊሙ ጉዳይ እያገባን አይደለም። እና እዛ ጎንደር ያሉ ሙስሊሞች ማን ይጩህላቸው? ጎንደር ላሉት ቤተሰቦቻችን ማን አለን ይበላቸው? ማን ድምጽ ይሁናቸው እኛ ካልሆንን በስተቀር? እነሱ ያ የትላንትናውን ታሪካቸውን ለመድገም ዛሬ ወገባቸውን ታጥቀው ሲነሱ አላህ ይሁነን ሀስቢ አላሁ ወኒዕመል ወኪል ያለን ብቻ ዝም ማለት ነው እንዴ ያለብን?
ቢያንስ የትላንትናውን ታሪክ እስኪ ምን ያህል እውነት እነሱ ይዘው ነው ወገባቸውን ታጥቀው እየተነሱ ያሉት? አንተ የምታውቀውን እውነታውን ለምን አትናገርም? ትላንትና እነ አጼ ዮሐንስ፣ እነ አጼ ሚኒሊክ፣ ሌሎችም ሌሎችም ሲያደርጉት የነበሩትን ተግባራቶች ለምን በተግባር ሲደረግ የነበሩትን ማስረጃ አታቀርብላቸውም? እነሱ በሚሰሩት ልክ እኛ ለምንድን ነው መረጃ አቅርበን ለእነሱ ማሳየት የማንችለው? ነገር ግን የማያገባን ነገር ውስጥ እየገባን ራሳችንን busy እናደርጋለን። ለሙስሊሙ ማን ድምፅ እንዲሆንለት ፈልገህ ነው? ቆይ አንተ ትላንት በቀደም ባለፈ ከ2 ሳምንት በፊት በአሶሳ ላይ የተፈጠረው ችግር ራሳቸው ገለው ራሳቸው አስረው ቆርጠው የጨረሱትን ጉዳይ ሙስሊሙ ነው ብሎ ሙስሊሙ ላይ ሲያላክኩ ግን የሙስሊሙ ስንት ንብረት ሲወድም ለምንድን ነው ተነስተን እኛ ለሙስሊሙ አለን ያላልነው? እኛ ለምን የሙስሊሙ ድምፅ መሆን አቃተን? ቆይ በአሁን ሰዓት እኮ ትልቁ ሀገርን የሚገነባው፣ ሀገርን የሚያፈርሰው፣ ፖለቲካን የሚያነሳና የሚጥለው ነገር ቢኖር እኮ ሚዲያ ነው። እኛ ያለንን ሚዲያዎችን ለምንድን ነው በአግባቡ የማንጠቀምባቸው? ፌስቡክ፣ ዋትሳፕ፣ ትዊተር፣ ሌሎች ሌሎች መሰሎችን ማለት ነው። እኛ ከሙስሊሙ ይልቅ አሁን እያዘነበለን ያሉ ወደ ካፊሩ ወደ የማያገባን ተግባራቶች ውስጥ እየገባን ራሳችንን በማያገባን ነገር ውስጥ ገብተን የራሳችንን ጉዳይ ረስተናል። እስኪ ማን ነው ስለአንተ ጉዳይ አንስቶ ሲ post የምታየው? ሙስሊም ያልሆነው ማህበረሰብ ማን ስለአንተ አማራ ክልል ያለውን ቤተሰብህ ማን እንዲጮሁለት ትፈልጋለህ? ስልጤ ክልል ያለውን ማን ተነስቶ እንዲጮሁለት ትፈልጋለህ? አንተ ተነስተህ መናገር ካልቻልክ ስለ መጅልሱ ጉዳይ ይኸው ስንት አመት፣ 55 አመት፣ ከዛ ሁላ ትግል ትላንትና እንደምንም ተብሎ ህጋዊ ሆነ። ከዛ በኋላ የሚሰራው ስንት ስራ ይጠብቃል። ወጣት ተነስተህ ጠይቃል። ስለዚህ ጉዳይ ምን ላይ ደረሳችሁ ብለህ የጠየቅከው ቢያንስ በምትጠቀማት ፌስቡክ ላይ እንኳን የሆነች መልእክት ለማስተላለፍ፣ share ለማድረግ፣ ተደራሽ እንዲሆን ለሌላው ለማድረስ ሞክረሃል? እነዚህ ተግባራቶች አይመለከቱንም ወይስ ትላንትና አጼ ምንድን ነው የድምጻችን ይሰማ የነበረው ወቅትን ብቻ እነዛን ብቻ ግዴታ እንዲመጡ ነው የምንጠብቀው? ወይስ ግዴታ ከላይ ያሉት አሚሮች እነሱ ሲናገሩ የእነሱን ጽሁፍ አንስተን ብቻ እኛ መፖሰት ነው የሚጠበቅብን? እኛ ለምን እኔ ከግሌ ከራሴ ለምን የዲኔ ጉዳይ አያሳስበኝም? እኔ ለምን የሌላውን እንጠብቃለሁኝ? እኔ ለዲኔ እኔ ሌላው ሲቆረቆር ነው እንዴ እኔም ለዲኔ መቆርቆር የምጀምረው ነው? እኔ ስለ ሌላው ምን አገባኝ? የምኖረው እኮ ለራሴ ነው። አላህ ዘንድ የምቀርበውም ነገ ብቻዬን ምን ሰራሽ ተብዬ ስራዬና ስራዬ ብቻ ነው የሚቀርበው እንጂ ከማጋ ሰራሽም ተብሎ እኮ እስቲ ስራችሁ ኑ ሚዛን ላይ የሁለታችሁ አንድ ላይ ይቅረብ ተብሎ እኮ አይደለም። የሁለት የሶስት ሰው አይደለም ተመዝኖ ነገ አላህ ሱብሓነሁ ወተዓላ ዘንድ ሂሳባችን የምንተሳስበው። በግል አንተ ምን ሰራ፣ ለዲን ምን አበረከትክ፣ ለሀገር ለቤተሰብ የሚለውን ነው እንጂ ለዲናችን እኛ ካልተጨነቅን ማን መጥቶ እንዲጨነቅለት እንፈልጋለን? ሌላውን ለምን እንጠብቃለን? ኡስታዞች ለምን ዝም አሉ? ዑለሞች ለምን ዝም አሉ? ትላንትና የነበረው የድምጻችን ይሰማ የት ሄደ? ምን አገባ ስለነሱ? እነሱ ትላንትና ያበረከቱትን አበርክተው እኮ አልፈዋል። በውስጥ ሙርሺዳ ነው ሙርሺዳ በውስጥ text ዋትስአፕ ምንድን ነው ቁጥሬን እልካለሁ። በውስጥ ግባልኝ ወይ ሴት መሰልሽኝ አላሁ አለም። እና ለምን የሌላውን ግለሰብ እንጠብቃለን? ቆይ አንዴ ይቅርታ። አንተ ለዲን ማበርከት መቻል አለብን። ምንም ትሁን ምትሁን ብትሞት እኮ ብትሞት ብትሞቺ ህያው ነሽ። ለዲናችሁ ለምትሞቱ፣ ለዲናችሁ ብትታሰሩ፣ ለዲናችሁ ብትቆስሉ ወላሂ እኔ ትልቅ ደስታ ነው የሚሰማኝ። እኔ አንዳንዴ እንደውም አሁን እነዚህ የሚፈጠሩት ነገሮች ምን ነው አላህ ሀገሬ ባረ ሙርሺዳ ነው የሚለው አላሁ አለም። በውስጥ text አርግልኝ ወይ ግባልኝና text ላርግልህ።
እና እባካችሁን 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 ስለሌላው ጉዳይ እንርሳ። ስለሌላው ይቅርታ፣ አንዴ ስልክ እየገባብኝ ስለሆነ ነው። አንዴ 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 ይቅርታ ይቅርታ። እባካችሁን እባካችሁን share አድርጉት፣ share አድርጉት። እና ኢንሻአላህ ሙሐመድ ሙርሽድ ምንድነው ቶክቶክ ላይ ሳይሆን ቦቶም የሚለው BOTIM በሚለው እሱን application አውርዳችሁ በእሱ ደውሉልኝ። ከዛ ውጭ ማንሳት አልችልም ከይቅርታ ጋራ ማለት ነው። ይሄ ቆየቱ ጋር ይሄ እዚህ ጋር ያለው የሚታያችኋል። ይሄኛው ማለት ነው። ይሄኛውን app አውርዱትና በዚህኛው ደውሉልኝ። طيب በዚህኛው እና ሌላው ምንድነው፣ እባካችሁን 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 በተቻላችሁ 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 መጠን ጎንደር ላይ ያሉት ቤተሰቦቻችን የኛ ድምጽ ያስፈልጋቸዋል። ለቤተሰቦቻችን እንድረስላቸው። ለቤት ምንም ባናደርግ እንኳን ጎንደር የምታውቁት እህት ወንድሞች፣ እንደዚህ ዘመድ አዝማድ ጓደኛ ካላችሁ ሙስሊሙ እዛ ያለው በተለይ ወላሂ በአሁኑ ሰዓት ጎንደር ከተማ ቀበሌ 10 አካባቢ በተለይ ያኔ ውጥረት ውስጥ ነው ያሉት። ማታ ማታ መስጂድ የመጠበቅ በተራ በተራ እየጠበቁ ነው መስጂድ አዳር ራሱ እንትን እየተባለ ያለው ማለት ነው። ስለዚህ በምትችሉት ወጣቱ እንዲነቃቃ ወጣቱን የማነቃቃት ስራ እንድሰሩ ወይ እንዲሰሩ እዛ ያሉትን ማህበረሰቦችን እንድታሳውቋቸው ማለት ነው። ይሄ በስነ ስርዓት እነሱ ሲያሴሩት የነበረ የወጣ መረጃ ነው ማለት ነው። እዛ አካባቢ ያሉት ነሳራዎች ሙስሊሙ ላይ ለመነሳሳት፣ ሙስሊሙን ለማጥፋት፣ ሙስሊሙን እንደባለፈው ያለው አይነት ሞጣ ላይ የተከሰተውን አይነት ውድመት ለማውደምም ወይ የተለያየ ችግሮችን ሙስሊሙ ላይ ለመፍጠር ትልቅ ሴራ እየተሴራ ነው ያለውና እዛ ያለውን ማህበረሰብ እንዲነቃቃ መልእክታችሁን በተቻላችሁ መጠን እንድታደርሱልኝ በአላህ ስም እጠይቃለሁኝ። ምናልባት ይበልጥ ግልጽ እንዲሆንላችሁ ደግሞ ዩቱብ ምንድነው ሀሩን ዩቱብ ላይ ገብታችሁ እንድታዩት ማለት ነው። ከ2 ቀን ነው ከ3 ቀን በፊት እሱም እንደዚሁ ፖስቶታል። ምክንያቱም ብዙ ሰው ይሄንን ነገር share አላደረገውም። ቢያንስ ማህበረሰቡ ማወቅ መቻል አለበት። ይሄንን እየሸረበ ያለውም ግለሰብ ደግሞ እንደተነቃበት ቢያንስ ማወቅ መቻል አለበት። ስለዚህ ይሄንን ስራ እኛ መስራት መቻል አለብን። ወደዳችሁም ጠላችሁም ይሄንን የማድረግ ሙስሊም ኡማ ቤተሰቦቻችሁን መጠበቅ ግዴታ አለባችሁ እላለሁኝ። ሌላው ሁለተኛው ሀሳቤ ምንድን ነው? ሌላው ምናልባት ያው ተደጋጋሚ ጉዳዮች ናቸው እየተነሱ ያሉት እና ዛሬ በጣም የሚያሳዝን አንድ ጽሁፍ አይቼ ነበረ። እሱም ስለ ነጃሺ እስላማዊ ማዕከል የተሰጠው ቦታ እንደምናስታውሰው ከወራቶች በፊት ዛሬ አንድ ወንድማችን ሁላችንም የምናውቀው ወንድማችን ነው እና በዛ በኩል ሲያልፍ ወላሂ በጣም የሚያሳዝን ነገር ነው ያየው። በጣም እኔ እንጃ ቦታው እዛ አካባቢ ያሉት ጎዳና ተዳዳሪዎች ሊሆኑ ይችላሉ። እንደዚህ ዳስ የመሰባሰቢያ፣ የቁራሌዎች መሰብሰቢያ፣ የወንጀለኞች መናኸሪያ ሆኗል ቦታው ማለት ነው። እየተሰራበት አለም እና ይሄ ሁላችንም ድምጽ ልንሆን ይገባል። ለምንድን Hello፣ ሰላም አለይኩም። ወአለይኩም ሰላም ወረህመቱላህ። አህለን። Speaker ላይ ላድርገህ። Okay እንቀጥል። ይሰማል።
እሺ፣ አሁን ያነሳሽው ሀሳብ ያው በጎንደር ሙስሊሞች ወይም በክልል 3 ሙስሊሞች የሚደርሰው። Hello።
Hello hello፣ ይሰማል ይሰማል። ቀጥል። Hello።
ይሰማል?
አዎ ቀጥል። ይሰማል ይሰማል።
Okay፣ እስቲ ሀሳቡን ከመጀመሪያው ልነሳ።
እሺ ቀጥል ቀጥል። አይ ማለት ያው አሁን በአሁን ከ2 ቀን እንደዚህ ገደማ በፊት ያው ጎንደር ላይ የተለያዩ በሙስሊሞች ላይ እንቅስቃሴ እየተደረገ ነው እየተባለ ነው።
Hello።
አይሰማም?
Hello።
ሰላም አለይኩም። ሰላም አለይኩም። Hello። በጣም ብዙ ስልክ እየተደወለ ስለሆነ የትኛውን ማንሳት እንዳለብኝ አላውቅም። Hello hello፣ ሰላም አለይኩም። ወንድማችን ሙባረክ ከኢትዮጵያ እየደወለ ነው፣ ግን አይሰማም ይመስለኛል። ሰላም አለይኩም። ጠይብ ኢንሻአላህ ኢማም መልሰን ለመደወል ሞክር። ያው ከኢትዮጵያ ሌላ ስልክ ገብቶ ነው። ለማስታወስ ያህል ያው ጎንደር ምንድን ነው ቀበሌ 10 የሚባል አካባቢ ሙስሊሞቹ ላይ የቤታቸው ላይ ድንጋይ የመወርወር እንደዚህ አይነት ተግባራቶች እየተደረጉ ነው። እንደዚሁም የዛ አካባቢ ነዋሪ የሆነች አንዲት እህታችን የቤተሰቦቿን ቤት ራሱ የማጥቃት፣ ሙስሊሙም የመጨናነቅ፣ even መስጅድ ላይ በጥበቃ እንዳሉ ነው የሰማሁትኝና ይህንን ነገር ሙስሊሙ ለምን ዝም አለ? ብዙ ሰው እየሰራበት አይደለም። Even ቢያንስ መልእክቱን እንኳን share አድርገው እዛ ያለው ህብረተሰብ ጥንቃቄ እንዲወስድ እየተደረገ አይደለም። ሙስሊሙ ለምን ዝም እንዳለ ይህንን ነገር አልገባኝም። ነገ ትላንትና በሞጣ ላይ እንደተከሰተው ድጋሚ ያ ነገር ሲፈጠር ተመልሶ ሆ ከማለትና ከመጮህ በፊት ይሄ ነገር ካሁኑ እርምጃ ቢወሰድበት የተሻለ ነው ብዬ እላለሁኝ እኔ በግሌና። እስኪ በዚህ ጉዳይ አንድ ወንድማችን ሀሳብ ሊሰጥ ነበረ። ዛሬ net በጣም ያስቸግራል። ኢንሻላህ ከሰራ መልሼ ለመደወል እሞክራለሁ። ወአለይኩም ሰላም ወረህመቱላህ። አሁን ይሰማል? Okay ቀጥልሽ።
እሺ፣ አሁን በጎንደር ሙስሊሞችና በጎጃም ሙስሊሞች ላይ በተለይ አሁን ሰሞኑን እኔም እንዳገኘሁት አንቺም قبل كل شيء جزاك الله خيرا ሰዓዲ ለምታደርጊው ኢስላማዊ ጥረትሽ አላህ ይጠብቅሽ፣ አላህ ይጨምርልሽ፣ አላህ ደግሞ አምሳዮችሽን ያብዛልን።
አሚን።
ስቀጥል እሰማለሁ።
አዎ ይሰማል ይሰማል ይሰማል።
በጎንደር ሙስሊሞች ላይ ሰሞኑን የተወሰኑ መረጃዎችን እያገኘሁ ነበር። ማን ነው ከባህር ዳርም አንዳንድ ሙስሊሞች ያው ብዙ አደጋዎች እያንዣበቡ እንደሆነ አንቺን ቅድም ገለጻ እንዳደረግሽው፣ ይሄ የመጀመሪያው ያኔ ሙስሊሙ እዛ አካባቢ ያለው በተደጋጋሚ ብዙ ማለት ሙስሊም ተኮር የሆነ ሙስሊም ጥላቻ በጣም የበዛባቸው አካባቢዎች ናቸው። ከክልል 3 ወይም አማራ ከሚባለው ክልል ጎጃም እና ጎንደር ላይ ማለት ነው። ሙስሊሞች በተደጋጋሚ ይጨቆናሉ። ሙስሊሞች እዛ አካባቢ ላሉት ግን አንገታቸውን ደፍተው የሚኖሩ ናቸው። ምንም አይነት እነሱ ላይ ወይም ክርስቲያኖች ላይ ያደረሱት ምንም አይነት በደል ኑሮ ሳይሆን ጥላቻ ከጥላቻ የመነጨ ሙስሊም ጠል መሆናቸውና መምህራኖቻቸውም ደግሞ ያው ሙስሊም ጠል ሰበካ ስለሚያደርጉ ያንን ተግባራዊ ያደረጉት ይመስለኛል። እና እዛ አካባቢ ያሉ ሙስሊሞች ብዙ ጊዜ እኔ እናገራለሁ፣ በሚዲያ ላይም ያው እጽፋለሁ፣ በእንትን ባልገባም በ live ላይ ባልገባም፣ የመጀመሪያው ያኒ ወደ ዲናቸው መግባት አለባቸው። ወደ እስልምና እስልምናቸውን አጠንክረው መያዝ አለባቸው። ከዛ community መፍጠር አለባቸው።
በየአካባቢያቸው አንድነት መፍጠር ይኖርባቸዋል። መለያየት የለባቸውም። ለምን ያኒ አንድነት ከፈጠሩ ኃይል ያገኛሉ። ከተለያዩ ግን አንዱ ቦታ ሲጠቃ አንዱ ቦታ ዝም የሚል ከሆነ በተናጠል ያጠቋቸዋል። ሙስሊሙ እዛ አካባቢ ያለውም ደግሞ ቀለል ያለ ነው ማለት የሚኖሩትም ተበታትነው ነው ያሉትም ደግሞ ያኒ እንደዚህ ግንኙነት ብዙም የላቸውም ይመስለኛል። እና ይህን ነገር ለመከላከል እነሱ አንደኛ አንድነታቸው የመጀመሪያ መፍጠር አለባቸው። በተደጋጋሚ ይሄ ነገር ደግሞ ሲፈጠር እንግዲህ ሰው
ውዶች share share እያደረጋችሁ ሰው የለም እየቀነሰ ነው።
ቤት ንብረቱ እየወደመ ነው፣ እያሳደዷቸው። ከዚህ በለጥ ምንም መሆን አይቻልም። ሰው ከተገደለ ምን መሆን ይችላል? እነዚህ ሰዎች መስዋዕትነት መክፈል አለባቸው። ኢመ ሸሂድ ወኢመ ነስር ነው፣ ወይ ሰማዕት ይሆናሉ አሊያም ነስር ያገኛሉ። አላህ ስብሓነሁ ወተዓላ ደግሞ በዲናቸው ላይ በእስልምና ላይ ነው የወጡባቸው። ስለዚህ ዲፋዓን ነፍስም ይቻላል፣ ከነፍስ ላይ መከላከል ከንብረት መከላከልም ይቻላል። ኢስላም ያስቀመጠው ነገር አለ። ሀታ ሙስሊም እንኳን ቢሆን ሙስሊሙ ሊገለው ሲል መከላከል በኢስላም የተፈቀደለት ነው። እነዚህ ሰዎች ደግሞ ሆን ብሎ ሙስሊም ጠል ናቸው። ሰዎቹን ይገላሉ፣ ያሳድዳሉ፣ ያፈናቅላሉ፣ ይገላሉ፣ ይታሰራሉ። ህግ ፊት ራሱ ሂደው ተበድለው ማንም ፍርድ አይሰጣቸው፣ የሚሰማቸው የለም። ሰላም ነህ ወደዛ ሄድ ነው የሚባለው። ይህ በተደጋጋሚ የሚደረገው ነገር ነው። ስለዚህ እዛ ያለው ሙስሊሙ ውጭ ያለው እዛ ያለውም ተባብሮ የመጀመሪያው እዛ አካባቢ ያሉት መጠናከርና አንድነታቸው መፍጠር አለባቸው። ከዛ በኋላ ደግሞ ሀገር አቀፍ ይሆናል ማለት ነው። እዛ አካባቢ ላሉት ሳይጠናከሩ አንድነታቸውን ሳይፈጥሩ የሆነ ጉዳት ደረሰብን ምናምን የሚሉ ከሆነ ያኒ ሊሆን አይችልም። የክልሉ መጅሊስ እንደሆነ እንደ ኢትዮጵያ መጅሊስ ክልሉ በቀጥታም ሆነ በተዘዋዋሪ ካድሬ ነው እንጂ ለሙስሊሙ የሚያገለግል አይደለም። 100% የሚያገለግል አይደለም። ሙስሊሙ ላይ የፈለገውን የዛ የመውጣ ጊዜ እንኳን መግለጫ ለመስጠት ምን ሲሰሩ እንደነበረ ምን ሲናገሩ እንደነበረ የአደባባይ ሚስጥር ነው። ስለዚህ ሙስሊሙ እዛ ያሉት ተጠናክረው ሁልጊዜ መገደል፣ መሰደድ፣ ንብረታቸው መውደም ይቁምና የሚከፈለውን መስዋዕትነት ከፍለው እራሳቸውን ማስጠበቅ አለባቸው። እስከ መቼ ነው ይሄ ነገር የሚቀጥለው? ሞጣ ላይ ትምህርት መውሰድ ይቻላል እኮ። በቃ እነሱን አጠፋ ካልወሰዱ አይመለሱም ከሙስሊሙ ላይ። በቃ በአመጣጣቸው እንዳመጣጣቸው መመከት አለበት ብዬ አምናለሁ። ሌላው ደግሞ ይሄ እነሱ በሙስሊምነታቸው ነው ክልል 3 ላይ በሙስሊምነታችን ወይም በሙስሊምነታቸው ነው እየተጠቃ ያለው፣ በብሔር አይደለም። እነሱ ግን እዛ አካባቢ ያሉ አንዳንድ ሙስሊሞች እናያለን። ራሱ እኛ ለእነሱ እኛ የሆነ ጥረት እያደረግን የሚሰርቡን ሰዎች አሉ። ምን አገባችሁ ስለኛ፣ እኛ አንድነት አለን ይሉናል። አመለካከታቸው አንዳንዶቹም የአጼዎች አመለካከት ያላቸው አሉ። ይሄ ነገር መስተካከል አለበት። እኛ ሙስሊም ሆኖ የአጼ ዘር ያለበት ወይም የአጼ አመለካከት ታሪክ ያለው የለም። እውነታው ይሄ ነው። በውሸት ሊኖር ይችላል። ስለዚህ እኛ ሙስሊሞች ነን፣ የሙስሊም ታሪክ የሙስሊም ዘር እንጂ የሌላ ዘር አይደለንም። ይሄ መታወቅ አለበት። ይሄን አውቀው ተደራጅተው ሁልጊዜ ከማለቃቀስ መስዋዕትነት ከፍለው ራሳቸውን ማስከበር አለባቸው። ካልሆነ ግን ሁልጊዜ በልመና ሁልጊዜ እየተጨቆኑ እየተገደሉ መኖር ይብቃ። በቃ መገደል ካልቀረ ለምንድን ነው
ማለት? ቆይ አሁን እዚህ ጋር አንተ እንዳልከኝ እያልክ ከሆነ እዛው ሙስሊሙ ማህበረሰብ ራሱ በአማራነቱን ተቀብሎ የዛ የጎንደርን ክርስቲያኖችን እየደገፈ የሌላውን የሙስሊም ወንድሙን የሚቃረንበት ሁኔታ እየተፈጠረ ነው እያልክ ያለው።
አዎ ትክክል ነሽ። እሱ አይነት ነገር ራሱ አለ። የሚገርምሽ ነገር የሚሳደቡ ይሄ መቆም አለበት። እኛ የሙስሊም ደም እንኳን ኢትዮጵያ ውስጥ ያለው ነውና ፊ መሻሪቅ መጋሪብ በአራቱም አቅጣጫ ደቡብ አፍሪካ ጫፍ ያለው ሙስሊም አሊያም ደግሞ North America መጨረሻ ላይ ያለው ሙስሊም አንድ ነን። ያኒ ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለው ቃል ያገናኘናል። ቂብላችን አንድ ነው። ነቢያችን አንድ ናቸው። የምንገዛው አንድ አላህ ሱብሓነሁ ወተዓላ ነው። ቁርአናችን አንድ ነው።
ስለዚህ ይሄን ነገር ካወቅን እንኳን ኢትዮጵያ ውስጥ ያለው ሙስሊምና ሊከፋፈልና በዓለም ላይ ያሉ ሙስሊሞች ራሱ መከፋፈል የለባቸው። ምናልባት በአንዳንድ ነገሮች ያኔ የተወሰነ ልዩነት ሊኖር ይችላል በአቂዳ በዛ ነገር ላይ ማለት ነው። ያ ቢሆንም ግን እንደዚህ ያኔ ተራርቅ የሚኖርበት ወይም እንድንለያይ የሚያደርግ ነገር አይደለም። እኛ በሙስሊምነታችን ካልተደራጀን፣ በሙስሊምነታችን ካልቆም መቼም ቢሆን መበላታችን አይቀርም። ይህን ነገር መታመን አለበት። በተደጋጋሚ እዛ ክልል ላይ፣ ሁለተኛ ደግሞ ክልል አንድ ላይ ትግራይ ላይ በተደጋጋሚ ሙስሊሞች ጥቃት ይደርስባቸዋል። በተለይ ክልል 3 ደግሞ ጎንደርና ጎጃም ላይ ማለት ነው። ይህን ነገር እዛ ያሉት ሙስሊሞች ያውቃሉ። ለምንድነው ዝምታን የመረጡት? በውጭ የሚኖሩ አሉ። ይህም በሚዲያ ለምንድን ነው? አንዳንዶቹ እኮ እውነት ለመናገር ሰሞኑ ሂጃብ የለበሱ የተሻለ አይደለ? ኢትዮ 60 ላይ እነ ሀብታሙ አያሌው ጋር ቀርበው ሲያወሩ የነበሩ ስለ ብሔር ያወራሉ። ስለ ብሔር ከማወራት ስለ እስልምና ብናወራ ነው የሚሻለው። ስለ ሙስሊምነታችን ነው። እዛ ቦታ ላይ በሙስሊምነታቸው እንጂ በብሔር አይደለም። እዛ ጋር የሚያገኘው ነገር አልነበረም። ሰው ይሄን ነገር ሌላ አካባቢ ያለው ሙስሊም አሸባሪ እንደዚህ ነው ሰምቻለሁ። ከዚህ በፊትም የሞጣ ሙስሊሞች የሞጣ አደጋ የደረሰ ጊዜ ሌላ አካባቢ ላይ ከኦሮሚያ ክልል፣ ከሀረር፣ ከሌሎች አካባቢ እንትን ሲሉ አንዳንዴ ያኔ አላዋቂዎች ተነስተው ስለ አማራ ሙስሊም የኦሮሞ ሙስሊም ምን አገባው ያሉ ሰዎች አሉ። የዛው ክልል ተወላጅ ማለት ነው። እንደዚህ አይነት ቅንጭላት የዘመድኩን ቅንጭላት ተሸክመው የሚሄዱ ሙስሊሞች አሉ እዛ ውስጥ ራሱ ከሱ የባሱ መሀይማኖች ማለት ነው። እነዚህ ሰዎች እንደ ሙስሊምነታቸው ከቆሙ ያዋጣቸዋል። እንደ ብሔር አማራ አማራ እያሉ ከሆነ ግን እዛው እየታረዱ ጀናዛቸው በየቦታው እየታረደ የሚገኝበት ሁኔታ ይፈጠራል። እያየንም ስለሆነ ማለት ነው። ስለዚህ እንደ ሙስሊም ቢቆሙ የተሻለ ይመስለኛል ለእነሱ የሚያዋጣው ማለት ነው። ስለዚህ ከዛ ሲሆን አብረን እንቆማለን። ካልሆነ ግን ለይተው እየተሳደቡ የዛ አካባቢ ሙስሊም አግባም ስለኛ እያሉ ከሆነ፣ ከሌላው ለምን እየተነጠሉ ከሆነ ያ የሌላ ሴራ ነው። ይሄ ሴራ ሊገባን ይገባል። እኛ ሙስሊሞች አንድ ደም ነን። የጎንደር ሙስሊሞች ህመም ኦሮሚያ ክልል ያለው ህመም ነው፣ ወይም ትግራይ ክልል ያለው ህመም ነው። ይሄ ነገር አውቀን በሙስሊምነታቸው ሲቆሙና ሲደራጁ መደራጀትም አለባቸው። በቃ እስከ መቼ ነው? እዛ አካባቢ ላይ እኮ የሙስሊም ሀገር መካ የወፍ ሀገር ዋርካ እያሉ እኮ የሚተረትበት ሁኔታ ነው ያለው። እዛ አካባቢ ያሉት ክርስቲያኖች በጣም ክፉ ናቸው። አብዛኛዎቹ እውነት ለመናገር በጣም ክፉ ናቸው። ለክርስቲያኑም ራሱ አይሆኑም፣ ለክርስቲያኖቹ ራሱ አይሆኑም። ስለዚህ ይሄን አውቀው እነሱ አንደኛ እንደ ሙስሊምነታቸው ቢቆም ከብሔርነታቸው ማለት ነው፣ ከሌላው ልክ ሌላው ሙስሊም እንደ ሌላ እያዩ ከሆነ ወይም በብሔር እየከፈሉ ከሆነ አያዋጣም። ስለዚህ እኛ በሙስሊምነታችን ቁመን በሙስሊምነታችን ተደራጅተን ራሳችንን መከላከል አለብን። በየትኛውም በስልጣንም በኩል ይሁን በፖለቲካም ይሁን or እነሱ በሚመጡት መሳሪያ ይዘው ተሸክሞ በሚመጡትም ይሁን በቃ በሚያስፈልገው ነገር መስዋዕትነት ስንከፍል ራሳችን እንዳና ከተደፈርን ሁልጊዜ አሁን ተደፍረናል። እዛ አካባቢ ለሙስሊሙ ተደፍሯል። ትንሽ መሆን ብቻ አይደለም። በነገራችን ላይ አንደኛ ፍርሃት አለባቸው፣ መኖር ይፈልጋሉ፣ አንድነት የላቸውም። ይሄ ነው እየጎዳቸው ያለው፣ እየጎዳን ያለው። እንደ ኢትዮጵያም ደግሞ ያለው በቃ ሀያተ ዱንያ መኖር ይፈልጋል ሙስሊሙ በቃ ተልፈስፍሷል። ይህ ሲባል ጦርነት አወጃችሁብን፣ እኛ ተለይተን አንኖርም፣ እኛ እኮ እነሱ ጋር አልተጣላንም፣ እኛ ክርስቲያኖች እንግደል የሚል ትእዛዝ እኮ አይደለም። ሊገልህ የመጣውን ወንበዴ እርምጃ ውሰድበት ነው። እሱ በሚመጣው አመጣጥ መልሰው ነው፣ ወንበዴውን ነው አሸባሪውን ነው ያለው እንጂ እንትኑን አይደለም፣ ንጹሐኑን አይደለም፣ ወይም በደል ያላደረሱብንም አይደለም። ያማ ዙልም ነው፣ በኢስላም አልታዘዘም። ግን የሚመጣውን ጠላት ግን دفاع عن النفس ودفاع عن الإسلام ودفاع عن الحقوق ይቻላል ነው። ይህን ካላደረጉ ለመቼ ነው እኔን እየገደለኝ ዝም ብዬ ቁሜ አትግደለኝ ኧረ ብዬ የምጠብቀው ከሆነ ዋጋ ያስከፍለናል። የልጅ ልጆቻችን እንዳይኖሩ እያደረግን ነው። ስለዚህ አባቶቻቸው ለልጆቻቸው ጥሩ ነገር ማሳየት አለባቸው የሚል መልእክት አለኝ። እንግዲህ
አካላቶች ቢያንስ ይህንን መልእክት በማስተላለፍ ሙስሊሙ የተቻለውን እንቅስቃሴ እንደሚያደርግ ተስፋ አደርጋለሁኝ። ለሰጠኸኝ ጊዜ በጣም አመሰግናለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጀዛኪላህ ኸይረን።
ወኢያክ። ወአለይኩም ሰላም። ጠይብ፣ ኢንሻአላህ ያው ሙባረክ ምንድን ነው ቦታም የሚባለውን app አውረድልኝ ብዬ ነበር፣ አላወረድክም። እንግዲህ ይቅርታ፣ ዋትሳፕ አይሰራም እኔ ጋር ትንሽ ስልኬ ያስቸግራልና እሱን ያላችሁ ብቻ ናችሁ ከኔ ጋር contact ማድረግ የምትችሉት አሁን ላይ ጊዜው ማለት ነው። እና ኢንሻአላህ ወንድማችንም እንዳስተላለፈው እንግዲህ ያው የተለያየ ነገሮችን ለማለት ችሏል። ሱብሃንአላህ፣ የሚገርመው እና በጣም የሚያሳዝነው እና ሙስሊሙን ደግሞ ይበልጥ እያስጠቃ ያለው ነገር ምንድን ነው? ሙስሊም ሆኖ ሙስሊም በሙስሊም ወንድሙ ላይ ሲነሳ የሚያሳይ የሚታየው ነገር ማለት ነው፣ ወላሂ በጣም ያማል። ሙስሊሙ በሙስሊሙ ላይ ተነስቶ የሚታየው ነገር በጣም ያሳምማል። እንዴት አንድ ሙስሊም የራሱ የገዛ ወንድሙ ሙስሊም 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 ማለት ሙስሊም ወንድሙ ነው፣ የዱንያውም የአኼራውም ማለት ነው። ግን በአማራ፣ ኦሮሞ፣ አማራ ምናምን ተከፋፍሎ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይሰማል? አዎ ሙባሸር ነኝ ያለው። Speaker ላይ ላድርገና ኢንሻአላህ መልእክቶት እናስተላልፍ። ጠይብ ኢንሻአላህ ተፈደል። ቀጥሉ።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ይህን ድምፅ የምትሰሙት ወንድሞች እና እህቶች፣ ያው ኢትዮጵያ ላይ ያለው ጉዳይ እየታየ ነው ያለው። ጠባቂ ያለው በግላቱ ወደጅ ያድራል ይላል የሀገሬ ሰው በሀገሬ አባባል። እና ማህበረ እርኩሳን እያያችሁት ነው። ደረቱን ነፍቶ በየቦታው እያዘጋጀ ሊያርደን ተዘጋጅቷል። እኛ ምንም እንቅልፋችን ባልተነሳንበት ሰዓት እነሱ ገና በገና ይነሳሉ በማለት ስማችን ስለሚያስጨንቃቸው አላህ ስብሓነሁ ወተዓላ በቁርአን ላይ ወለን ተርዳ ዐንከ ልየሁድ ወለን ነሳራ ሐታ ተተቢዐ ሚለተሁም ይላል። አይሁዳዎቹም ሆነ ክርስቲያኖቹ ሃይማኖትን እስካልቀየርክ ድረስ አይተውህም ስለሚል ገና በገና ሙሐመድ፣ አህመድ፣ ፋጢማ፣ ኸዲጃ የሚባለው ስም ነው የሚያስጨንቃቸውና ይህ ነገር እያስጨነቃቸው መከራ እየበሉ ነው አሉት። እኛ ምን ላይ ነው አለነው? ራሳችንን እንፈትሽ። እያንዳንዱ ስማችን ተጠርቶ እስከምንታረድ ድረስ የምንጠብቅ ከሆነ እነዚህ ሰዎች ንብረት ቀሙ፣ ዝም አልነ፣ መስጊድ አቃጠሉ፣ ዝም አልነ፣ ጨፈሩ፣ ዝም አልነ። ከመጅልሳችን ላይ ገብተው የመጅሊስ መስተዳደር የሆነውን ሰው ወይም ፕሬዝዳንቱ ራሱ ሸህ የሚባለው ወይም ሙፍቲ ተብዬዎቹ ከሙስሊሙ የበለጠ ክርስቲያኑ ነው የሚያከብረኝ። ዳንኤል ክብረት የሚባለው ሸይጣን የራሱን ስራ እየሰራ ነው። ከዋናው ጳጳስ የበለጠ እሳቸውን እቀርባቸዋለሁ እያለ ለማን ነው እየሰሩ ያሉት? እስከ መቼ ድረስ ነው? አንድ ሰው ሲናገር እገሌን አትናገሩ፣ እገሌን አታውግዙ፣ እገሌ ጋር ጀነት የለ ጀሀነም የለም። ጀሀነም ያለው አላህ ጋር ነው። ጀነት ያለው አላህ ጋር ነው። ከጀሀነም ለመራቅ ወደ ጀነት ለመቅረብ ብሎ ነው ማንም ሰው የሚሰራው። እና የመጅልሱ ጉዳይ በጣም አሳሳቢና ሁላችንም ልንነሳበት የሚገባ ጉዳይ ነው። ለማን ነው ተወክሎ ያለው? ያ ሁሉ ትግል፣ ያ ሁሉ ወንድም የተገበረበት ለምንድን ነው? የድምጣችን ትሰማስ ትግል ዛሬ ላይ ትውልዱ ቅብብሎች ለልጅ ልጆቻችን ምንድን ነው የምናወርስላቸው? መስጊዶቻችንን ለአህባሽ ሰጥተናል ብለን ነው የምንለው? የእኛ 37 መስጊድ፣ 38 መስጊድ መቅጠሩ ነውር አይደለም? እና ምንድን ነው የምንጠብቀው እኛ? አንድ ሚዲያ ተከፈተ ሲባል እሱን share ማድረግ ይቅርና ያ ስለዛ ሚዲያ እንኳ ምንድን ነው የሚዲያ እኔን ይወክለኛል አይወክለኝም? እኔስ ምንድን ነው ሚናዬ? ነገ ጣት አላህ ፊት ስቀርብ ምንድን ነገር ነው የማስተላልፈው? ሁጃ የሚሆነኝ ነገር ያስፈልጋል እኮ። ማንም ሰው ይሞታል፣ ጁታው ይቀበራል፣ ታሪክ ግን አይቀበርም። እና መጅሊስ አካባቢ ላይ ያለው ችግር እያየነው ነው። ሁላችንም እንታገለው የሚገባው እየሰራ ያለው ለእኛ አይደለም፣ ልናወግዝ ይገባናል።
አዎ የምትሉት ነገር አለ። ወንዶቹም ሴቶቹም ይገባኛል ጥያቄያችሁ። የእኛ አካል የሆኑ ሰለፍያን ወክለው ያሉት ሰዎች አሉ አይደል? አዎ አሉ። ግን እነሱ ወንድሞቻችን አባቶቻችን ከገቡ በኋላ ችግር ተፈጥሯል። ግን የሆነ ነገር እንዳያስተላልፉልን ፊትና እንዳይፈጠር ብለው ፈርተው ነው። በቃ ልንገራችሁ እቅጯል። ይህንን ነገር ብንናገር ፊትና ቢፈጠር ብለው ፈርተው። ፊትና የሚባለው ነገር ምንድን ነው? መስጊድን እያስቀማ፣ ሙስሊሞችን መስጊድ ላይ እያስገደለ፣ ኡስታዞችን ልጅህን እስከሚያሳርድ ሚስትን እስከሚያስቀማ ድረስ ነው የምጠብቀው። ይህ መጅልስ ለእኛ አይጠቅመንም። ቃሲም ታጁ በኢትዮጵያ ሙስሊሞች ላይ መበቀል ይፈልጋል። ልንገራችሁ እቅጯል። የኢትዮጵያ ሙስሊሞች በድሎኛል ብሏል። ሸህ ዑመርም ሆነ እድሜ ልካቸውን በተንኮል የተካኑ ሰው ናቸው። እድሜ ልካቸውን እና ሀጂ ወሌን አሳሰሩ፣ ዝም ተባሉ። ከዛ መካከል አሁን ለውጥ ሲመጣ የተሻሉ ነው ተብለ መጡ። እኛን አያገለግሉም፣ አይጠቅሙንም። በሚዲያ ላይ የተናገሩትን ሰምታችኋል። ገብረ ጽዮን ነግሬው እንትና ማን ነው የምትሉ ከዚህ በፊት የነበረው እነመለስ ምናምን ነግሬ ነበር። እነዚህ ሱኒዎቹ አይጠቅሙም ብዬ ከዚህ በላይ ምን ትፈልጋላችሁ? እኔ ለካባች ጉዳይ የለኝም ሼኾቻችን ናቸው እንጂ ብለዋል እኮ። ምንድን ነው የምንፈልገው? ፊት ለፊት ያሉት ሰዎች አደሙም ሙሳ እንትና ሙሳም ኢሳም ነብዩም ቢመጡ ለውጥ አናገኝም የሚል እኮ ነው ፊት ለፊት ያለው። ይሄ ነው የሚወክለን? አይወክለንም። ሊወክለን የሚገባ አካል ሊቆም ይገባል። እኔም አንተም አንቺም ኢስላም እንዳይመታ ሁላችንም የምንችለውን ያስፈልጋል። ትግል ያስፈልጋል። ያለ ትግል የትም መድረስ አይቻልም። አሁን እኮ የተያዘው ሂደት ምንድን ነው ወንድሞች ፊቶች? አንድ መምህር ምን አለ ይባላል መሰላችሁ? አንድ ብራብሮት ይዞ መድረክ ላይ ቆመና ይቺ ሙታለች አለች አላቸው። በሁለት ጣቱ አጣብቆ ይዞ አለች ቢል ሊገላት ነው፣ ሙታለች ቢል ሊለቃት ነው። እና እንደዛ ነው የተጫወቱብን ያሉት። የመኖራችሁም ያለመኖራችሁም በእኛ እጅ ነው። ወላሂ መኖራችንም አለመኖራችንም በአላህ እጅ ብቻ ነው። قل لن يصيبنا إلا ما كتب الله። ዓለም ቢሰበሰብ ሊጎዳ ቢፈልግ አይጎዳም። አላህ ጉዱ ካላላቸው ሊጠቅምም ቢፈልግ አይጠቅምም። ወንድሞች እህቶች፣ እስከ መቼ ድረስ ነው የምንጠብቀው? ይህ መጅልስ ስለኛ አይጠቅመንም። በቃ ቃላቸውን አላከበሩ። ሙስሊም ሸርጥ በገባው ነገር መሙላት አለበት። إن العهد كان مسؤولا ነው። المسلم على شروطه ነው። ሂደው ሰው ሀገር ላይ ሂደው እኮ ነው ስልጣናቸውን አራዝመው የመጡት። እኛ ዱባይ ነው እንደ ስልጣን የሚያራዝሙት? እነዚህ ሰዎች ለእኛ አይጠቅሙም፣ በሽታ ናቸው። እነዚህን ሰዎች እናንተ አትጠቅሙንም፣ ለኡማም አትጠቅሙ ሊባሉ ይገባል እላለሁ። ኢንሻአላህ በሌላ ሰዓት በሌላ ጉዳይ እሳተፋለሁ። ጀዛኩም ላሁ ኸይር። ተሰምቶ ከሆነ።
طيب بس አንድ ጥያቄ ወይም ደግሞ መልእክት እንድታስተላልፉልኝ የምፈልገው ያው እንደምናየው በአሁን ሰዓት በጣም ሚዲያ ተጠቃሚ በዝቷል ከምል ሙሉ በሙሉ 100% ሚዲያ ተጠቃሚ ነው። ግን የሙስሊሙንም ጉዳይ ይሁን ማንኛውንም ሙስሊሙን የሚመለከተውን አካል ወይ ደግሞ ሙስሊሙን ከመጥፎ ነገር ወደ መልካም ነገር ይመልሷል የምንላቸውን ነገሮች ሙስሊሙ በአሁን ሰዓት እየተገበሩ አይደለም። ሚዲያንም በአግባቡ እየተጠቀመበት አይደለም እና ኢንሻአላህ ለዚች ትንሽዬ መልእክት ብታስተላልፉልኝ እጠይቃለሁኝ።
መርሃባ፣ አቡ ሰልማን እባላለሁ። በዚሁ አጋጣሚ ወንድሞች እህቶች፣ አላህ ስብሐነ ወተዓላ በቁርአን ላይ ወተዓወኑ አለል ቢር ወተቅዋ ወላ ተዓወኑ አለል ኢስሚ ወልዑድዋን ይላል። በጥሩ ነገር ተረዳዱ፣ በመጥፎ ነገር ግን አትረዳዱ ይላል። እኔ ቅድም ስትናገር ሰምቼሻለሁ። የጠላት ሚዲያ ሲያራግቡ ይታያል፣ የእኛን አያስተላልፉም። የወንድሞቻችን እህቶቻችንን የት ላይ ነው ያለነው? ወንድሞች ተረዳዱ በጥሩ ነገር ተባላል። መረዳዳት ምን ላይ ነው? እየተዋጉን ያሉት እኮ በሚዲያ ነው። እየተዋጉን ያሉት እኮ በሳንቲም በዶላር ነው እኮ እነሱ። እኛ ምንም ሳናረግ ቤታችን በተኛንበት እነሱ አረዱን ብለው በሚዲያ ይገልጻሉ። እኛ የለንማ ሚዲያ። አንድ ሚዲያ እንኳ ማቋቋም አቅቶናል። ሁላችንም ተረባርበን ይጠቅማል የምንለው የጥላት ሚዲያ ያንተን ማንነት አያስተላልፍልህም፣ ሳትገድል ገድለሃል እያለን የራስህ ሚዲያ የኔ የምትይው እህቴ ልታቋቁም ይገባሻል። ለአንቺ ምላስ ሊሆንሽ የሚገባ፣ ለአንቺ አይን ሊሆንሽ የሚገባ፣ ለአንቺ ጆሮ ሊሆንሽ የሚገባ ሚዲያ እህቴም ሆነ ወንድሜ ልታቋቁም ይገባሃል። አደራ ልፈልጋለሁ። ይህንን እነገሌ ታዋቂ ሰዎች፣ ለኢስላም የሚሰራው ሰው ታዋቂ ሰው ብቻ አይደለም። ለላኢላሃ ኢለላህ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሰው ኢስላም መስራት አለበት። ኃላፊነት ግዴታ አለበት። ነቢዩ ዓለይሂ ሰላቱ ወሰላም ኩሉኩም ራእዩን ወኩሉኩም መስኡል ዐን ራእየቲ ሲሉ ሁሉም ሰው ለማንኛውም ነገር ኃላፊነት ከወሰደ ሁሉም ኃላፊነቱን ሊወጣ ይገባዋል፣ ይጠይቃላ። እና ወንድሞች እህቶች፣ ይህንን ነገር መዘንጋት የለብንም። እየተጫወቱብን ያለው ሚዲያ ስላላቸው ነው። ሚዲያን እንደ ቀላል ነገር አንየው። ትልቅ መሳሪያ ሆኖ ዓለምን እያሸበረ ያለው ሚዲያ ነው እና የሚዲያ ጉዳይ ሁላችን ልንሰራ ይገባል። አንዳንድ ወንድሞቻችንና እህቶቻችን ሂጃባቸውን እየተገፈፉ ሴቶቹ በትምህርት ቤት ላይ አትማሩም የሚባለው 100 ዓመት ወደኋላ ሊመልሱልን ነው። ልነቁ ይገባል። ይህ በሚዲያ ነው። እኛን የማይወክሉትን አላህ ማለት የሚያፍሩትን ሰዎች ነው እያቀረቡ ያሉት። ራሱን መምሰል የማይፈልግ ሙስሊም አንፈልገው። ራሱን ሳይሆን ሌሎቹን መምሰል የሚፈልግ ምን ያደርግልናል? ሊመራን አይገባም። እና እኛን ማንነታችንን፣ ብሶታችንን፣ ጭንቅ መጨቆናችንን ሊያጋልጥ የሚችል ሚዲያ ያስፈልገናል። ሁላችሁም ልትረባረቡ ይገባል። ይሄ ነው መልእክቴ።
ጠይብ አቡ ሰልማን ጀዛኩሙላሁ ኸይረን። ያው 10 ደቂቃ ከምናምን እንግዲህ ከኛ ጋር ለሰጡን ጊዜ በጣም እናመሰግናለን። ኢንሻአላህ ሌላ ጊዜ እንፈልጎታለን። ለጊዜው በጣም ነው የማመሰግነው። ጀዛኩሙላሁ ኸይረን።
ሐያኪላህ ወዓለይኪ ሰላም ወረሕመቱላህ ወበረካቱ። ጀዛኪላሁ ኸይር። ሁሉም የሚሰሙት ወንድሞች እህቶች፣ ወንድሞች እህቶች፣ ማንም ሰው አንዲት መልእክት ላስተላልፈች፣ ፈመን ያዕመል ምስቃለ ዘረቲን ኸይረን የራ ወመን ያዕመል ምስቃለ፣ የጎመን ዘር ፍሬ ብናኝ ብናኝ ኸይር ስራውን በራሱ ያል ሸሩንም እንደዛው። እና አይነል የቂን የምናይበት ሚዲያ ያስፈልገናል። እኛን የሚመስል ሚዲያ ያስፈልገናል። ኢቲቪም በሉት ማንም በሉት ለምን አልዘገበልንም አትበሉ። ዘጋቢዎቹ እነሱ፣ ወታደሮቹ እነሱ፣ መንግስቱ እነሱ። እኛ ስንሆን ነው ራሳችንን በራሳችን መዘገብ የምንችለው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ጀዛኩሙላሁ ኸይር። ያው ሰላም አለይኩም። አህለን። Speaker ላይ ላደረጎት ነው። ትፈደል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡማው ጉዳይ ያገባኛል page ተከታታይ የሆናችሁ በአጠቃላይ አላህ ሰላምና እዝነት ይሁን በእናንተ ላይ ላሉ በመላው ዓለም የምትገኙ፣ ኢንሻአላህ ባነሳሻችሁ ሀሳቦች ላይ አስተያየት መስጠት ፈልጌ ነው።
ጠይብ ትፈደል።
ጀዛኪላ ኸይር። ያው መጀመሪያ ላይ ፋኖ ከሞጣ የዘረፈው አልቆበት የአማራ ሙስሊሞችን ለማስጨነቅ እንደጀመረ ያው እንትን ብለሻል። እያስጨነቀ ነው። ይህን 2 ቀን በጣም ጭንቀት ውስጥ ነው ያሉት እና ሁሉም ሰው ከጎናቸው መሆኑን ሊያስታውቅላቸው ይገባል። ኢስላም እንደ ኢስላም በዘር በምናምን የሚከፋፈልበት ምንም አይነት ነገር የለውም። በመላው ዓለም ላይ ሙስሊም አንድ ነው። ሁሉም ሙስሊም እህትና ወንድም ነው። ስለዚህ ለእነዚህ ወገኖቻችን መኖራችንን ልንገልጽላቸው ይገባል። እኹዋ የሚባለው ነገር፣ ወንድማማችነት የሚባለው ነገር ብሔር ወይም ደግሞ ዘር ወይ ጎሳ፣ ሀገር ምናምን የሚገድበው አይደለም። በኢስላም እኹዋ ማለት ወንድማማችነት ማለት በላኢላሃ ኢለላህ የተሳሰረ አካል ነው እና ሁላችንም አለን ልንላቸው ይገባል ኢንሻአላህ። ከዛ ያው የመስጂዶቻችን ጉዳይ ነው። መስጂዶቻችን በመላው ዓለም ላይ ተከፍተዋል። ሁሉም ጋር መስጂዶች ተከፍተው እየተሰገዱ ነው ያለው። በእኛ ሀገር ላይ ለምንድን ነው መስጂዶች የማይከፈቱት? ለምንድን ነው መስጂዶቻችን ላይ ገብተን ሰላታችን የማንሰግደው? ይሄ ትልቅ ነጥብ ነው። ሁላችንም ልንጮህበት የሚገባ ነው። መስጂዶቻችን ሊከፈቱልን ይገባል። ለምን አልተከፈቱም? ያልተከፈቱበት ትልቁ ምክንያት እኛ በመስጂዶቻችን ላይ በምንሆንበት ሰዓት ይፈራሉ፣ አይወዱም። በተለይ ኢትዮጵያን ያሉ ደብተራዎችና እነዚህ የነ ዳንኤል ክብረት እንትኖች በፍጹም አይወዱም። እኛ መስጂዶቻችን ተከፍተው አንድ ላይ እንድንሆን። መጅሊስ ደግሞ እንደምናውቀው ነው። የፌዴራል መጅሊስ ቢዱን ፋይዳ ነው። ምንም ፋይዳ የሌለው አካል ሆኗል። ምንም ሆኗል ብቻ ሳይሆን ድሮም ጨምሮ ነው። ወንድሜ ጀዛከላህ ኸይር አቡ ሰለማ የሚገርም ነው። እንትን በትንሹም ቢሆን brief ያደረገልሽ ጥሩ ነገር ነው፣ የምናውቀው ነው። እኛ ውስጡ ነበርን ማለት በመጅሊስ ጥቃት ከደረሰብን አካላቶች አንዱ እሱም ነው። እኔም
አብዱ አንዴ ላስቸግር ከይቅርታ ጋር፣ ማን ሙባረክ ከኢትዮጵያ ኦንላይን ላይ ነው እና ሳይወጣ እንዴ እሱን ላስገባና መልሼ ልደውልልህ ከይቅርታ ጋር። طيب شكرا። ሰላም አለይኩም። أهلا ወንድም ሙባረክ፣ ኢንሻአላህ ኦንላይን ላይ ላረገ ነው፣ ሌላ አስለቅቄ ነው አንተን አልለቀም ብዬ ማለት ነው። ዛሬ እድል አገኘሁኝ። طيب ኢንሻአላህ online speaker ላይ ላድርግና ሀሳብ አስተላልፍ። طيب ቀጥል።
ኸይር፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኡማው ጉዳይ ይመለከተኛል በሚል እንግዲህ የተለያዩ ርዕሶችን እያነሳሽ እያወያየሽ ነው ያለሽው። እኔም የተወሰነ ሀሳቤን ለማካፈል ያክል ነው።
طيب ኢንሻአላህ።
በተለይ ከዚህ ከነጃሺ ጋር ተያይዞ የተነሳ አንድ ነገር አለ። በጣም አሳሳቢም ነው፣ ተጨባጫችን የሚያሳይ ነው ብዬ አስባለሁ። ቀን ላይ አዱኛው ሙጬ በፌስቡክ ገጹ ላይ ፖስተውን አብዛኞቹ አይተውታል ብዬ አስባለሁ። አንድ ማሳያ ነው ብዬ አስባለሁ። እኛ ስለ ነጃሺ ስም መቀየር አለመቀየር በምንነጋገርበት ጊዜ ወይም በምናወራበት ጊዜ ትልቁ ችግራችን ከስሙ ብቻ አይደለም፣ ስሙን ተከትሎ የሚመጡ የማስተዳደር ኃላፊነቶች ጋር ተያይዞ ነው። ልብ ብለን ካየን ሁላችንም መጅሊስ ዘንድሮ ትልቅ ኪሳራ ውስጥ እንደገባ በተለያዩ መድረኮች ላይ የመጅሊስ አመራሮች እያወሩ ነው ያሉት። ያ ማለት የገቢ ምንጫቸውን ብቸኛው አማራጭ አድርገው ሌላ መፍትሄ የሌለ ያክል እስኪመስል፣ ሙስሊሙ ሌላ ገቢ የሚያገኝበት መንገድ የሌለ እስከሚመስል ደረጃ ከሀጅና ከኡምራ ጋር ብቻ ራሳቸውን አያይዘው እንግዲህ ሲንቀሳቀሱ ነበር ለበርካታ ዓመታት። አሁንም እንግዲህ ለውጥ መጥቷል፣ የተሻለ መጅሊስ ነው የሚመራው ተብሎ ከመጡም በኋላም ቢሆን ምንም የሰሩት እንቅስቃሴ የለም። ትንሽ ተስፋ የሚሰጡ እንቅስቃሴዎች በአዲስ አበባ መጅሊስ በኩል ይደረጉ ነበር። ያንንም እንቅፋት እየሆነ ያለው የፌዴራል መጅሊስ ለራሱም አይሰራም፣ አዲስ አበባ መጅሊስንም እያሰራ የሆነበት ተጨባጭ ነው። ይህን ያነሳውበት ምክንያት ምንድን ነው? እንዲህ አይነት በስለት የማይገኝ እድል አግኝተን 30,000 ካሬ የሆነን ቦታ አግኝተን ጸቡን የስም ጸብ ብቻ ወይም የስም ጭቅጭቅ ብቻ ማስመሰሉ እኛ ጋርም ያለ ድክመት ቢሆንም ግን ችግራችን እሱ ብቻ አይደለም። በኃላፊነት የሚረከበው አካል አይደለም አዲስ ቦታ ተቀብሎ አልምቶ ሙስሊሙ ማህበረሰብ ሊጠቀምበት ሊለወጥበት ይቅርና ካለው ተጨባጭ ሁኔታ አንጻር ያሉ መሳጅዶችን እንኳን በአግባቡ አስተዳድሮ አንዋርን ይመስሉ በኒ መስጂድን እና አቅሳ መስጂድን የተለያዩ አዲስ አበባ ላይ እንኳን አይደለም በክፍለ ሀገርና ሌሎች ከተሞች ደረጃ ያሉ መሳጅዶች፣ በአዲስ አበባ ደረጃ እንኳን ያሉ መሳጅዶች በዘመናዊ ግንባታና ህዝቡን በማስተባበር የተሻለ የገቢ ምንጭ መፍጠር የሚቻልበትን እድል ሳይጠቀሙ ቀርተው የሰራተኛ ደሞዝ እያዛቡ ይኸው አወሊያን እናስተዳድራለን ብሎ ከተረከቡ ጊዜ ጀምሮ ማስተዳደር ሳይችሉ ቀርቶ የ2 ወር ደሞዝ የዚህ በተለይ የዚህኛው አሁን የነሐሴ ወር ደሞዝ የአወሊያ አስተማሪዎች እስካሁን ያላገኙበት ያልተከፈለበት ደረጃ ላይ ደርሷል። እና ትልቁ አሁንም ከነጃሺ ጋር ተያይዞ ምንም ሸክ በሌለው አይነት መልኩ ቦታው ገና አሁን የሰማነው በጣም ቀላል ነገር ነው እየደረሰበት ያለው የዱርዬ መናኸሪያ መሆኑ ወይም ደግሞ ግለሰቦች እየሄዱ ሸራ ወጥሮ መኖራቸው ቆሻሻ መጣያ መሆኑ ቦታው ወላሂ አሁን አይደለም የበለጠ የሚገባ፣ ነገ ደግሞ መንግስት ቀምቶ ለሌላ አካል ለልማት በሚል ስም ሲሰጥ ምን ያክል እንደምንቃጠል ነው። So አሁንም በእርግጠኝነት የምንናገረው ራሳቸውን ማጽዳት ያልቻሉ፣ መጅሊሱን በትክክል ማስተዳደር ያልቻሉ፣ መሳጅዶችን በትክክል አስተዳድረው የገቢ ምንጭ አድርገው ሙስሊም ማህበረሰብ ከፋይናንስ አንጻር ያለበትን ችግር መቅረፍ ያልቻሉ፣ ኡማውን አንድ ማድረግ ያልቻሉ አካላት ይባስ ብሎ ኡማው ላይ የሚደርሱ በደሎችን እንኳን ወጥተው ሌላው ቢቀር ህዝብ ባያስተባብሩ እንኳን በወረቀትና በመግለጫ እንኳን መቃወም አቅቷቸው የተቃወሙን አካል እንቅፋት የሚሆን፣ ለምን ተቃወማችሁ ለእኔ ከኔ ፍቃድ ሳትወስዱ የሚለው መጅሊስ ነገ ይህንን የመሰለን ቦታ ያለማዋል ወይም ደግሞ ለተፈለገለት ለታሰበለት እንዲሁም ደግሞ ለፈነደቅንለት ዓላማ ይጠቀመዋል ብዬ አላምንምና አሁንም ቢሆን ስሙ ችግር የለውም። እኛ እነሱ ከፈለጉ ገብርኤልም ይበሉት ሌላም ስም ይስጡት፣ መጅሊሶቹ አይደለም አፍሪካ ኢንተርናሽናል የፈለጉትን ስም ይስጡት። በኢትዮጵያ ሙስሊሞች ልብ ውስጥ ግን ነጃሺ እስላማዊ ማዕከል የሚለው ስም እንደተጻፈ ልባችን ላይ ይሄ ስያሜ እንደጸደቀ ነው የሚቀጥለው። አሁንም አመልጦንም እንኳን በስህተት እንኳን አፍሪካ ኢንተርናሽናል የሚለው በካርታ ደረጃ ወረቀት ላይ እንኳን ቢሰፍር ከአፋችንም ከልባችንም ላይ የሚቀመጠው ታላቁ ኢትዮጵያን እንግዲህ በፍትህ ሲያስተዳድር የነበረውን የነጃሺን ስም መቼም አንለቅም። ስሙ ብቻ አይደለም የሚያስጨንቀን፣ የስሙ ጉዳይ የተወሰነ የሚያሳስበን ጉዳይ ቢሆንም ማንነታችን፣ ታሪካችን፣ እስልምናን የምናንጸባርቅበት አንዱ ታሪክና ቅርሳችን ስለሆነ ስለ ነጃሺ እንከራከራለን። ሆኖም ግን ከነጃሺ የበለጠ ግን የተፈለገለት ዓላማ ከግብ መድረሱ ሊያሳስበን ይገባል፣ ሊያስጨንቀን ይገባል የሚለውን ከነጃሺ ጋር ተያይዞ ይህን መልእክት ላስተላልፍ እወዳለሁ። ሌላኛው ወንድም አብዱራሂም አሁን ዩቱብ live ላይ ጥሩ መልእክት እያስተላለፈ ነበረ። በየአካባቢ ያለን ሰዎች መደራጀት አለብን፣ መደራጀት አለብን ተብሎ ሁሌ ይጠየቃል። ዲኑን ልክ እንዳንቺ አሁን እያደረግሽ ያለሽው ወንድም አብዱረዛቅን በተመሳሳይ መልኩ ቢላሉል ሀበሽ ቤት እነዚህ የተለያዩ ወንድሞች በአሁኑ ሰዓት ላይ እየተነቃነቁ የዚህ የዲን ጉዳይ የእከሌ ጉዳይ አንዳንድ ጊዜ ወላሂ በጣም በሚገርም መልኩ የ40 ዳዒዎች ወይም ደግሞ 50 ዳዒዎች ጉዳይ ይመስላል ይሄ ዲን። እያንዳንዱ የኢትዮጵያ 50 ሚሊዮን ሙስሊም ማህበረሰብ እያንዳንዱ ዲኑ ላይ በሚደርሰው ጉዳይ ላይ በመጥፎም በኸይሩም በሸሩም ይጠየቅበታልም ይመለከተዋልም። ስለዚህ ጣታችንን ወደ እከሌ እነ እከሌ ምናሉ፣ እነ እከሌ መግለጫ ሰጡ፣ እነ እከሌ አወገዙ፣ እነ እከሌ ፌስቡካቸው ላይ ጻፉ አልጻፉ አይደለም ሊያሳስበን የሚገባው። ሁላችንም አማና አለብን። የዚህ ዲን ጠባቂዎች ሁላችንም ነን እንጂ አላህ ሱብሓነሁ ወተዓላ በቁርአኑም ይሁን ረሱል ሰለም በሀዲሳቸው ላይ እነ ኡስታዝ እንትና እነ ኮሚቴ እንትና ወይም እነ ሸክ እንትና በዚህ የዲን ጉዳይ ላይ ያሳስባቸው ይጨነቁ፣ ሌላው ህዝብ ደግሞ አርፎ ይቀመጥ የሚል ቁርአን አልወረደልን፣ ሐዲስ አልወረደልንም፣ አልመጣልንም። ስለዚህ ሁላችንም እያንዳንዱ በሚወሩት ነገሮች ላይ ራሳችንም ወጣቶች እንደ ወጣት በእድርም ይሁን በበጎ አድራጎት ተቋማት ይሁን በተለያየ ነገር ተደራጅተን ህጋዊ ፍቃድ ወስደን ሀገሪቷ ላይ እንዳለን በተግባር ማሳየት አለብን። ዶክተሮች፣ ኢንጂነሮች ምናምን በየሙያችን የሙያ ማህበር ማቋቋም መቻል አለብን። የእንትን ከተማ የኢንጂነሮች ማህበር፣ የሀረር የዶክተሮች ማህበር፣ የእንትን ሴቶች ማህበር እያልን በተለያዩ የአደረጃጀት ውስጥ ገብተን ራሳችንን update ማድረግ ማጠናከር አለብን። ማንበብ አለብን። የኢትዮጵያን ታሪክ፣ የኢትዮጵያን ፖለቲካ፣ የኢትዮጵያን ተጨባጭ ማወቅ አለብን። ሁሌ ወቃሽ ብቻ፣ ሁሌ አለቃቃሽ ብቻ እንዳንሆን upgrade ማድረግ አለብን። ራሳችንን ከፍ ማድረግ አለብን። ሁልጊዜ ፌስቡክ ላይ ሶስትና አራት መስመር የሚጻፍልን ማንበብ ብቻ ሳይሆን ወርደን መጽሐፍቶችን ማንበብ አለብን። አንዳንድ ጊዜ ሌሎች ሚዲያዎች የሚሰሩትን ስራ ሄደን አለብን እና እኛ ተኝተን ወይም ደግሞ የሚደርስብን ጊዜ በደረሰብን ብለን መከላከል ሳይሆን ከመከላከል አልፈን ወደ ሐላላዊ የሆነ ወይም ደግሞ ሌሎችም በማይጎዳ መልኩ ሌሎች ላይ እኛ ተጽዕኖ የምንፈጥር እንጂ ሌሎች ተጽዕኖ የሚፈጥሩብን ሰዎች መሆን የለብንም። ሁላችንም በያለንበት መጀገን አለብን ነው። ረጅም ሰዓት ወሰድኩኝ፣ አውፍ በሉኝ። ስላዳመጣችሁኝ ግን ከልብ አመሰግናለሁ።
ጠይብ ወንድሜ አደም፣ አደም ልበል፣ ሙባረክ አደም፣ ጀዛኩሙላሁ ኸይረን። ግን በመጨረሻ እስኪ አንድ ማስተላለፍ የምትፈልገው ነገር ካለ specially በሚዲያው ጉዳይ ላይ አሁን ይበልጥ መስራት አለበት ብዬ የማስበው ሀገር ያሉ ወጣቶች ምናልባት በአካል መስራት ያለባቸውን ሊሰሩ ይችላሉ፣ ለዲናቸው ሁሉም በተቻላቸው አቅም ማለት ነው። ግን አሁን ባሉበት ወቅት ምናልባት ከባድ ነው የሚለው ነገር ወደኋላ ይዟቸው ሊሆን ይችላል። ግን ይበልጥ መስራት አለበት ብዬ የማስበው በአሁኑ ሰዓት ሚዲያው ላይ ያለው ማህበረሰብ ነው። ግዴታ ታዋቂ መሆን አለብህ ብዬ አላስብም። አንተ ለዲንህ አስጨንቆ ለሀገር ያሉትን ነገሮችን አንተ ለማውገዝም ሆነ እውነተኛው ትክክለኛ መረጃዎች ከሆኑ ያንን ለማሳየት ግዴታ አንተ ታዋቂ ሰው መሆን አለብህ ብዬ አላስብም። እና ይህ ነገር ምን ያህል እየተሰራበት ነው ወይ ደግሞ ነው ብለህ የምታምን ከሆነ እስኪ የሆነች መልእክት እንድታስተላልፍልኝ እፈልጋለሁ። ምክንያቱም ይህ በጣም እጥረት እንዳለ ይሰማኛል። ያለንበት ሌላ ቦታ ነው፣ የሚሰራ መስራት ያለብን ሌላ ሆኖ ግን እየተገኘን ያለነው ሌላ ቦታ ስለሆነ በዚች ትንሽ መልእክት ብታስተላልፍልን።
በነገራችን ላይ አንድ ያፈራነው ማህበረሰብ አለ፣ የ prank ማህበረሰብ። ማህበረሰባችን ትኩረቱ prank ላይ ሆኗል። ህይወታችን prank ሆኗል። ሰላታችን prank ሆኗል። ንግዳችን prank ሆኗል። ትዳራችን prank ሆኗል። እያንዳንዱ ነገር ተጨባጩ ምን ላይ በጣም ተጽዕኖ ፈጥሮብን እየኖርን ያለነው ራሱ ራሳችንን prank እያደረግን ነው። ዲናችንን prank እያደረግን ያለ ነው። ሐቂቃ ተጨባጫችን ሚዲያ በአሁኑ ሰዓት ሐቂቃ ትልቁ ትልቁ መሳሪያ ነው። አንዳንድ ሀገሪቷ የሚመሩት አካላት የሚሆኑ የተለያዩ ሀገር ዝም ብሎ ያልተጠና ንግግሮችን ሊያደርጉ ይችላሉ። ግን ለውጥ መጣ የሚባለው ሀገር የፌስቡክ ትግል ነው፣ የሚዲያ ትግል። ሚዲያ power ነው። ሚዲያ ኃይል። አንድ ሚዲያ ያለው ሰው ሁሉ እነዛን የመሳሰሉ ድራ እኛ እንኳን እኛ ሐቂቃውን እንኳን ስራዎች የተሰሩ ምን በሚዲያ ተው ነሰራ ማለትም ሻሸመኔ እኮ ሙስሊም አርዷል ብሎ ያሰበ፣ ሙስሊም ጨፍጭፏል፣ ሙስሊም ክርስቲያን አጥቅቷል ብሎ ያሰበ እኮ በርካታ ሙስሊም ማህበረሰብ እኮ አፍርተናል። ይሄ ምንድነው? ምን ያክል ሚዲያቸው ተጽዕኖ እኛ ላይ እንደፈጠረ ነው። ወደ እኛ ሚዲያ ስንመጣ እንደው ተስፋ የሚያስቆርጥ፣ እኔ እንደ ግል እንደ ሂባ ቲዩብ መስራችም እንደ ሂባ ቲዩብ አዘጋጅ ፕሮግራም አዘጋጅም ወላሂ ነው የምነግራችሁ፣ ተስፋ በሚያስቆርጥ level ላይ ነው ያለ ነው። ከምን አንጻር? ከሁለት አንጻር። አንደኛው ብንሰራ እንኳን ፕሮግራሞች ክፍለ ሀገር ድረስ እየተካሄደ ጭቃ አብኩተን ምን ብለን ሄደን የሚታየው 10,000 ነው። በጣም ብዙ ታየ ከተባለ 15,000 ይታያል። ስንት ልፋት ተለፍቶበት ድካም፣ ትራንስፖርት ወጪዎች ወጥቶ ምናምን የሙስሊሙ ማህበረሰብ ጉዳይ ነው። ሌላ ሚዲያ ሊዘግብልን አልቻለም። ሙስሊም ስለሆነ ትኩረት ነፈገን። ስለዚህ እኛ ሄደን ቦታው ድረስ ያለውን ችግር ዘግበን ለህብረተሰባችን ማሳየት አለብን ብለን ስንሄድ 15,000 ነው የሚያሳየው። ከዛ ዞር ብለሽ ደግሞ ሄደሽ አንዱን prank የሰራውን ልጅ ዝም ብሎ ሚስቴ ምናምን ብሎ ከአንዷ ጋር የሰራውን prank በአንድ ሰዓት ውስጥ 20ና 30 ሺህ ሰው በአንድ ሰዓት ውስጥ አይቶት በቀን እስከ 100,000 ሰው አይቶት ያለ ውስጥ ገብቶ ደግሞ ማሻአላህ የሚል ደግሞ ሲበዛ ደግሞ ምን ያክል እንደሚያነድ እና የሚያቃጥል እንደሆነ ያው ማየቱ አይከብድም። ለዚህም ነው በርካታ ሚዲያዎች ተነስተው ወድቋል፣ ተነስተው ወድቋል። ሁለት አንደኛው ቢያንስ እንኳን ተመልካች audience ስለሌለ ማህበረሰባችን ሐቂቃ ከዜሮ ጀምረን መስራት ያለብን ወደ ሚዲያው ወደ መድረኩ ማምጣት አለብን። ለዛ የተሻሉ ፕሮግራሞችን እኛ ሚዲያዎች መስራት አለብን። ከራሳችን ነው የምጀምረው። ሲጀምር ጥራት ያላቸውን ፕሮግራሞች መስራት አለብን። በአሁኑ ሰዓት ዩቱበሮች ደህና ይመጡ ይመጡና financially በገንዘብ አቅማቸው financially ሲደክሙ ቀጥታ ወዴት ይገባሉ? ዛሬ እንደዚህ ሳደርግ ምናምን ነገር ውሌ እንደዚህ ሆነ፣ በግ ገዛሁኝ፣ ቡና ቆላሁኝ አይነት ጨዋታ ውስጥ እየገቡ ነው። ሚስቴን ተዋውቋት፣ ልጄን ተዋውቋት ውስጥ እየገባን ያለ ነው ዩቱበሮቹ እንኳን ሚዲያ ላይ። ለምንድን ነው ይሄ የሆነው? ገንዘብ ለማግኘት ሲባል ሚዲያውን እንደ ሚዲያ ለማቆየት ሲባል ያለው አማራጭ የግድ በእንደዚህ አይነት መልኩ እየቀለዱ እያፌዙ ህዝብ ላይ ትውልድን እየገደሉ መሄድ በጣም ፈተና ውስጥ የሆንኩበት ሰዓት በግሌም ስለሆነ ነው። እኔም እንደዚህ አይነት ነገር ልጀምር እንደ ብዬ እንዳስብ ሁሉ የሚገፋፉ ምክንያቶች አሉ። ለምን አንድ ሚዲያ እንደ ሚዲያ ሲቆም በርካታ ወጪዎች አሉበት። ስቱዲዮ ይከራያል፣ ካሜራማን አለ፣ ስቱዲዮ material ኦች አሉ። ካሜራ 60 እና 70 ሺህ ነው አንድ ካሜራ የሚገዛው። 7D Mark II እንኳን በአሁኑ ሰዓት 60 ሺህ ገብቷል ሀገር ውስጥ እንኳን። Sound system ውስጥ ከ20 ሺህ ብር ያወጣል። Light ወደ 16 ሺህ ምናምን ብር ያወጣል። ቁጥሩ ገልጸሽም ለቢሮ ኪራይ በወር እስከ 10 ሺህ ብር ምናምን እናወጣለን። ይሄ ሁሉ ግን በዩቱብ ገንዘብ የሚከፈለን ወይም የሚመለስ ይመስላል። 10,000 እና 20,000 ሰው ሲያይ ስንት ዶላር እንደሆነ በ1,000 view $1 ነው የሚቆጥረው። 20,000 ሲሆን $20 ነው የሚቆጥረው። በወር $600 ከፍተኛ። እኔ አሁን እንደው የራሴ ምሳሌ ላውራ፣ እኔ ስለ ራሴ ችግር ላውራ ሳይሆን አጠቃላይ የሚዲያው ላይ ያለውን ችግር እዚህ በተለይ ሀገር ውስጥ ካሉት ዩቱበሮች ጋርም ስለምንገናኝ informally በተለያዩ አጋጣሚዎችም ስለምናወራ ነው። ከፍተኛ ያገኘሁት ብሎ በአንድ ወር $600 መጣ። $600 በኢትዮጵያ በባንክ ነው የሚመጣው እና በ black እንኳን አይደለም calculate የሚደረገው፣ በ33 ብር 34 ብር calculate ሲደረግ ቢሮ ኪራይና የሰራተኛን ምጥጥ አድርጎ በቃ ይሄ እንግዲህ maximum ጣሪያ $600 ነው። Minimum $56 ያገኘበት ጊዜ አለ በአንድ ወር ውስጥ viewer ኤ ወይም ተመልካቾች ጥለውኝ ሄደው ማለት ነው። ይሄ በሂባቲዩብ level እንደዚህ ከሆነ ከሂባቲዩብ በታች ደግሞ viewer ያላቸው ሚዲያዎች ምን ላይ ነው ያሉትኝ? ስለዚህ የሙስሊሙ ማህበረሰብ በደል፣ ችግር፣ ጭቆናና ያለበትን ነገር በሚዲያ ከፍ አድርጎ አሳይቶ የሚዲያውን ጁህድ ወይም የሚዲያውን ትግል እንዳያጧጥፉት የሚያደርጋቸው በሁለት ምክንያት፣ አንድ የሚያግዝ አካል ስለሌለ። እኔ አሁን ቢያንስ ምን አስባለሁኝ፣ ህዝብ የሚያግዘው ሚዲያ ሀሩን ቲዩብን አሁን በጣም ደስ በሚል መልኩ ሰው ርብርብ እያደረገ ነው። ግን በቂ ነው ማለት አይደለም። ከፍ የሚያደርገው አይደለም። ወደ ሳተላይት ወደ ሬዲዮ ጣቢያ ቢያመጣው አይደለም ርብርቡ። ግን ምን ጠቅሞናል? የሀሩን ቲዩብ ላይ የተደረገው ርብርብ viewer እንኳን ቢያጣ፣ ተመልካች እንኳን ቢያጣ መሰራት ያለበትን ፕሮግራም ከመስራት ወደኋላ አይልም። ለምን? በቂ ቢያንስ ወጪውን የሚሸፍንበት የሆነች ነገር ስላገኘ ማለት ነው። ትንሽ ነገር ነው ያገኘው። So በእንደዚህ አይነት መልኩ ሚዲያዎች እንዳይሰሩና ሄደው ሄደው ወደ ቃቃ ጨዋታ፣ ወደ ወጥ ስሰራ እዩኝና ሽንኩርት ስከትፍ እዩኝ ውስጥ እየገባን ያለ ነው። ዩቱበሮቹም በእንደዚህ አይነት ምክንያት ነው። ይሄ አምኜበት አይደለም፣ ግን እነሱም ላይ አልፈርድም፣ ህዝብም ላይ አልፈርድም፣ እነሱም ላይ አልፈርድም። ግን የጋራ ርብርብ፣ የጋራ ስራ፣ የጋራ ኃላፊነት ይፈልጋል። በተለያዩ አጋጣሚዎች ገንዘቦች ይዋጣሉ፣ ይሰበሰባሉ ለሚዲያ ለማቋቋም ምናምን ተብሎ፣ ከዛ በኋላ ግን እነዛ ሚዲያ ጠንክረው መጥቶ ታጋይ ሚዲያ ሲሆኑ፣ ተፎካካሪ ሚዲያ ሲሆኑ ግን እያየን አይደለም። ይሄም ህዝቡ ተስፋ ሚዲያዎች ላይ ቆርጦ ወደ ሌላ ቦታዎች እንዲሄድብን፣ ወደ እንዲሄድ ግልጽ ነው። የእኛም የሚዲያ ስራዎች ጥራት አለመኖር ነው። እና በግልጽ እንኳን ለመነጋገር በቅርቡ የኢሳም ሀበሻ ጋር ተያይዞ፣ ከሱ ጋር ተያይዞ ቪዲዮ የሰሩ ሰዎች ሁሉ 50ና 60 ሺህ 70 ሺህ ታይቶላቸዋል። የእኛዎቹ ዩቱበሮቹ እንኳን፣ ሙስሊም ዩቱበሮች የምንላቸው እንኳን ከሱ ጋር አያይዞ ወሬ ስላወሩ፣ ከዚህ በፊት ያወሩት ቁም ነገር ግን ገደል ግባን የተባለው። እኔ ስንት ሰው አስቸግሬ ቢሮ interview ያደርጋለሁ። More of quality ብዬም በግሌ የሚያመንኩበት ሰዎችን ቢሮ ጋብዞ interview ማድረግ፣ ሀሳባቸውን እንዲሰጡ እኔ መንገዶችን ማመቻቸት ነው። እና አንድ ለመቅጠር ወላሂ ያለው ተዓብና ስቃዩ ቀላል አይደለም። ትደውይለታለሽ፣ ይቀራል፣ እመጣለሁ ይላል፣ ሀሳብ ይቀይራል፣ ወደዚህ ወደ ያን ሁሉ ድካም አልፎ የተሰራውን ፕሮግራም ግን ብዙም ሰው አይነሽጥበትም ለማየት። ከኡስታዝ በድር ሁሴን ጋር ያየነው ያደረግነው የአንድ ሰዓት ከምናምን ቆይታ 30,000 ሰው ነው እስካሁን ያየው። እሱም መች ነው? ኢደል አድሃ ላይ ተፖስተው የአረፋ ቀን post ነው። ኢደል አድሃ ከወጣ ዛሬ አሁን ሙሐረም 10 ነው። Almost ከዚህ ሺ በ1 ዶላር ቢገኝ ስንት የሚባል $30፣ አንድ ቪዲዮ $30 እየተገኝ በጣም አሁንም ቢሆን ይሄንን የምትከታተሉ ሰዎች ሚዲያዎችን ማገዝ ይሄ የግድ አማናችንም ኃላፊነታችንም ነው። አኼራም ላይ ምናልባት ከአላህ የምናገኝበት ነውና ሚዲያዎች ሊታገዙ ሊበረታቱ ይገባል።
ልክ ነው።
በተመልካች በ like በ share እና በ subscribe እንኳን ሊታገዙ ይገባል። ይሄ ራሳቸውን ችለው እንዲሰሩ ማንኛውም ነገር በአሁኑ ሰዓት በተለይ እንደ ኢትዮጵያ ኑሮ ያለ ገንዘብ የሚንቀሳቀስ ምንም አይነት ነገር በጎ ስራም መስጂድም በሉት ሚዲያም በሉት ምንም አይነት ገንዘብ አቅምን ይጠይቃል። እንደሌላው ሀገር ባለሀብቱ ወይም ድርጅት ያለው ሰው ለዚህ ኸይር ስራ ብሎ ምናምን መስጂድ የሚያሰራበት ሀገር አይደለም ያለ ነው። ሙስሊሙ ባለ ሚዲያ ቆስት የሚያደርግ አይደለም። ሙስሊሙ ባለሀብት የሆነ የቲሞችን የሚያሳድግ ማዕከል ልክፈት። በጣም የሚገርማችሁ ድሃው ነው ድሃ ልርዳ ብሎ የሚነሳው እኛ ሀገር ላይ ይሄ trend ነው ያለ ነው እንጂ ሀብታሙ አሁን እኔ ሁለት ፎቅ አለኝ፣ የሶስተኛውን ፎቅ የምሰራበትን ዋጋ ደግሞ አንድ የቲም ማዕከል ልገንባ የሚል mentality ያለው ሀብታም የለንም። መስጂድ ልገንባ የሚል ሀብታም በጣም እነሰ ባለ ሀብቶችን ብናገኝ ነው በስማቸው መስጂድ ያለ። ሌላው ዓለም ላይ ግን ስንሄድ ሀብታም ሲሆኑ የቲም ማዕከል ስለመገንባት፣ መስጂድ ስለመገንባት፣ ወቅፍ ስለመስጠት ነው። እና ይሄ እኛም ልናስብበት ሀገር ውስጥም ያለን ሰዎች በተለይ ባለ ሀብቶች ሊታሰቡ የሚገባበት ነው። ድሃ ለድሃ እየደረሰ ባለበት ሰዓት ላይ ሀብታም ሙጥኝ ብሎ የሚቀመጥ ከሆነ ይሄ ቅያማ ምልክት ነው። ራሳችንንም እንግዲህ ከአደጋ እንጠብቅ የሚል ነው። ጥሩ ሀሳብ ስላነሳሽ ነው እንግዲህ በሰፊው ያብራራሁት። አውፍ በሉ ካረዘምኩኝ።
طيب ወንድም ሙባረክ ጀዛኩሙላሁ ኸይረን። እንግዲህ ጊዜን ሰጥተህን ለሰጠህን ማብራሪያ ከልብ እናመሰግናለን። ኢንሻአላህ ይልመድብህ፣ አትጥፋ።
ኢንሻአላህ
ኢንሻአላህ
ካከልኩ ገባለሁ ብዬ አስባለሁ። ጥሩ ነገር ነው እየሰራሽ ያለሽው አንቺም ሌሎች ወንድሞች እነ ወንድም አብዱረዛቅም ወንድም መሐመድ የተለያዩ ወንድሞች እንግዲህ በተመሳሳይ መልኩ ይሄ የ live ፕሮግራማችሁ ምናልባት 12 view 20 view ምናምን ሲገባ ትንሽ ሊመስለን ይችላል እና ነገ ከነገ ወዲያ ግን እያደገ የሚመጣው እነ ዮኒ ማኛ የምንላቸው የተለያዩ እንትኖች በእንደዚህ አይነት መልኩ አድጎ መጥቶ ነው ተጽዕኖ ፈጣሪ የሆኑት። እና እናንተም ተስፋ ሳትቆርጡ፣ ሳትደክሙ፣ ሳትሰለቹ ሚዲያው ላይ አንዴ እንግዲህ እንምጣ ብላችሁ ወደኛ መድረክ እንቀላቀል ካላችሁ ብዙ የሚያሰለቹ ተስፋ የሚያስቆርጡ ነገሮች አሉ። ያንን ግን ለመቋቋም ራሳችሁን አዘጋጁ። ኢንሻአላህ ከፍ እያላችሁ ደግሞ እንገናኛለን ብዬ አስባለሁ።
ኢንሻአላህ ጀዛኩሙላሁ ኸይረን። መልካም ምሽት።
ሰላም አለይኩም ወረሕመቱላህ።
ወንድማችን ሙባረክ አደም ከኢትዮጵያ ደውሎ በጣም ደስ የሚል ማብራሪያ ብዙ ነገሮች ብሎናል። ኢንሻአላህ ያው ያሉት እውነታዎች ይሄንን ይመስላል። ስለ መጅልስ ጉዳይም አንስቷል። እንዲሁም ደግሞ በነጃሺ ኢስላማዊ ማዕከልን አስመልክቶ ያሉትን ነገሮችን ለማብራራት ሞክሯል። እንዲሁም ደግሞ በሚዲያዎች ዙሪያ ያሉትንም ነገሮችን እንግዲህ ያው መድገም እንዳይሆንብኝ ነው ያሉት ነገሮች ይሄንን ይመስላል። ሀቂቃ በተለይ especially በሚዲያ ላይ በጣም ትልቅ ድክመት አለብን፣ እየሰራን አይደለም ሚዲያችን ላይ። አብዱ አሁን መደወል ከፈለክ መስመር ክፍት ነው ማለት ነው። አብዱ ረዛቅ እና ኢንሻአላህ ይልመድብን። ሰላም አለይኩም። ወአለይኩም ሰላም፣ ትፈደል።
ጀዛኪላህ ኸይር። ሐቂቃ ሙባረክ በጣም ደስ ብሎኛል። በጣም ያብራራቸው ነገሮች በጣም ደስ የሚል ነው እና ደስ ብሎኛል በጣም። ከመጅሊሳችን ከመነሳቴ በፊት ግን ሙቤ ካነሳው ሀሳብ አንዴ ሙቤም ካለ ከመውጣቱ በፊት ሀሳብ መስጠት
ጠይብ አለ መስመር ላይ ነው። ቀጥል።
እና በጣም የሚገርም ነው። አሁን ሙባረክ ሲነግረኝ ሲናገር ሰዎች ቀልድ ስለማናቀርብ ጨዋታ ስለማናቀርብ የሚል አይነት ነገር ብዙ ቀን እኔ live ላይ ስገባ የማወራው ነገር ነው። የሚገርመው ሱብሃነላህ ኡስታዝ በድሩ ሁሴን እና እኔ ያነውን ቪዲዮ 30,000 ሰው ነው ገና ያየው ሲል ሀቂቃ በጣም ገርሞኛል። በጣም ምናልባት አንዳንዶቻችን live ላይ live ዝም ብሎ ማለት ምንም እስላማዊ ጉዳይ ቢሆን ምንም አይነት ጥቅም የሌለበት ጉዳይ ነው እና ግን 40ና 50 ሺህ ሰው እንደዚህ ይመለከታል። ወይም ደግሞ እንደዚህ በጣም የሆነ ነገር ወሳኝ የሆኑ ነገሮችን የሚሰሩ አካላቶችን 30ና 20 ሺህ ሰው ይመለከታል። የነ ዮኒ ማኛን ደግሞ የሚመለከተውን ሳይ እኔ ብዙ ጊዜ live ላይ ስገባ እኔ ሙስሊሞች ላይ እንደዚህ የማይከመሩት ለምንድን ነው? ሀሩን ቲዩብ በ2 ቀን ትናንትና ያየሁት ሐቂቃ ወላሂ አራት ነው። ያ ማለት ስንት ሰው ማለት ነው? 4,000 5,000 ምናምን ሰው ነው። ወላሂ ሐቂቃ የእውነት የሚገርም ነገር ነው። አብዛኛው ሙስሊሙ ማህበረሰብ ከቀልድ ከጫወታና ይሄ አልባሌ ነገሮችን ከመከታተል እንጂ ሙስሊሞች የሚሰሩት ስራ ላይ ሙስሊሞች እያበረከቱ ያለው ነገር ላይ ምንም አይነት አሁን ሙባረክ የዩቱብ ባለቤት ነው። ዩቱብ ብቻ ሳይሆን ሌሎችንም ስራዎች በግል እየሰራ ያለበት ሁኔታ ላይ ነው ያለው። ነገር ግን የተከታዮች ቁጥር እንደዚህ ከሆነ ሐቂቃውም እንዳለው እንደ ሌሎች ቀልድና ለኢስላም የማይጠቅም ነገር ተራ ነገር እየሰሩ ገንዘብ እንደሚለቅሙት ለመሆን እንደዚህ አይነት ስሜት እንድትገባ ነው። ሐቂቃ ሁሌ ነው ምንጮኸው፣ ሁሌ ነው ምንጮኸው። ሀሩን ቲዩብ ከ151,000 ተከታይ አሁን ነው ወደ 7,000 8,000 የጨመረለት። ይሄ GoFundMe ወላሂ ነው የምላችሁ 7,000 8 አሁን ነው። አሁን እንኳን በዚህ ጥሪ 7,000 እና 8,000 ነው ከፍ እያደረገ ያለው። ዩቱቦችን ቁጥራቸውን አብዙ፣ subscribe አብዙ፣ like share አድርጉ ሲባል 8 እና 10 ሰው ይገባል። ብዙ ሰው ደግሞ የሆነ capture ያደርግልኝና ተመልከት እዚህ እዚህ ቦታ እኔ እነ ዮኒን እነ ምናምን ማየት አልፈልግም። ነገር ግን እስላም ጠል የሆኑ አካላቶችን ሰግም የሰሩት ምን እንደሆነ ያንን ነገር የግድ አይተን ዲፋ ማድረግ ስላለብን አያለሁ። ወላሂ ነው የምላችሁ ብዙ ጊዜ ሙስሊሞች ናቸው commentary ም የሚከታተሉ ሙስሊሞች ናቸው። ለምን ምን ሊጠቅማቸው? ምንም የሚጠቅማቸው ነገር የለም። እዛ ላይ ምንም የሚጠቀሙት ነገር የለም። ሙስሊም ወንድሞቻችን ግን የሆነ ነው ዩቱባቸው ቻናላቸው ጥሩ ለኢስላም የሚበጅ ነገር እየተሰራ እንደዚህ አይነት ነገር ነው እያየን ያለ ነው። እኛ አሁን አዲስ ዩቱብ ከፍተናል። አዲስ ዩቱብ የከፈትን አሁን ሙባረክ እንደነገረው እንደሚያወራው ምንም የሚጠቅም ነገር የለውም ማለት።
ሀቂቃ አብዶ እኔም እዚህ ላይ መጨመር የምፈልገው ወላሂ ያው ሙባረክ group ኡ ላይም አለውኝ የሚሰሩትንም ስራዎችን አንድ ባንድ አያቸዋለሁኝ፣ እከታተላቸዋለሁ። በጣም የሚገርም ስራዎችን ነው። ከምሳሌ ልንገር ማለት ነው። የሆነ ጊዜ ላይ ስሙ ጠፋብኝ። አሁን ፕራይም ማንም ብሎ ራሱን የሰማ አንድ ወንድም አለና እሱን ያቀረበ ጊዜና ሌሎችን ስለ ኡስታዞችን ወይ የተለያየ ለምሳሌ የፈጠራ ስራዎችን ምናምን የሰሩትን እህት ወንድሞችን ጋብዞ ነበረና ያኛው ብቻ የሆነ የጫጫታ ስለሆነ፣ እንዲሁም ደግሞ አሁን ቅርብ ጊዜ ያገባው ሙነሽድ እሱንም አቅርቦት ነበረ። በእሱ ላይ የተለያዩ ትችቶችን comment ኦችን ብቻ ለማምጣት የተከታታዩ ብዛት፣ የ comment ሰጪው ብዛትና የ viewer ብዛት ልገልጽልህ አልችልም። ቁም ነገር የሚወያይበት ስለ ዲናዊ ከሆነ ወይም እንደዚሁ ደግሞ ሙስሊሙን የሚያሳስብ ጉዳይ ከሆነና ምን እንስራ ወይ ደግሞ የሆነ የእርዳታ ጉዳይ ወይ ወደፊት ተግባር ላይ ከሆነ ሙስሊሙን አታገኘውም እዛ ላይ ማለት ነው። እና ሙስሊሙ ላይ ትልቅ ችግር አለ። ለምን እኔ እንጃ ቁም ነገር ራሱ ማድመጥና ማየት አይፈልግም። ወንድማችን ሙባረክም እንዳለው አብዛኛው የሚያተኩሩት እንደዚህ አይነት ነገር ነው። ሙስሊም ሆነ አንተ እንግዲህ ሀላላዊ መንገድ ላይ ራስን ካላገኘው በፈሳድ ሁሌ እየተከተልክ መጨረሻ ምንድን ነው የሚሆነው ነው። እኔ ይሄንን የሚያስተምር አካል ያስፈልጋልም። አላሁ አለም ብቻ።
እኔ ሀቂቃ ማሜ ማሜን እና ሙነሽድ ማን ነው ስሙ? እኔ እንጃ ማን ነው ጠፋብኝ። ያው ሙነሽድ ነው በትና ሙባረክ አደም ሌሎችን ያቀረበበትን እኔ አብዛኛው ፈጽሞ አይገናኝም። የእውነት ነው። Commentary ዎች ራሱ እውነቱን ነው ማሻአላህ ሲሉ commentary ዎች በጣም ነው የሚያናድደው ሀቂቀተን ማለት ነው። ለምንድን ነው የሙስሊሙን ቻናል እና የሙስሊሙን ሚዲያ ኡማው የሚፈራው? ኡማው በቀልድና በጨዋታ ላይ ሆነ መጥፎ ነገራችንን ቢያንስ እንኳን በመስራትና እንቀይረው ውስጥ ያለፈው መጥፎ ነገሮቻችን፣ ያለፈው የማይረባ ጊዜዎቻችን ዛሬ ላይ በተከፈተልን ኸይር ስራ ምንም እኮ አይደለም። የሙስሊም ወንድምህን ቻናል ማሳደግ ማለት ምን ማለት ነው? ምን እየሰሩ ነው? አሁን እነ ሙባረክ፣ እነ ኤልያስ ከድር፣ እነ አዱኛ ሙጬ ምን እንደሚሰሩ መናገርም አያስፈልግም። ሁላችንም እናውቀው ነው። ተግባብተናል። እነዚህ ስራ ፌስቡክ ላይ ወላሂ እኔ አሁን በቀደም live ላይ ሙባረክ ወደ አፋር እየሄዱ የሰሩትን እያየው ነበር። ከዛ በኋላ ደግሞ ሰሞኑ ትናንትና ይመስለኛል ትናንት እቃ እህቶች አምጥተው እያቀበሏቸው ያለበትን እያየው ነበር። ደቂቃዎች በፊት ደግሞ አንድ ክርስቲያን ወጣት ልጅ ስለ ሙስሊሞች እያወራ የእሱን ስከታተል ነበር። ወላሂ ልዓዚም እንዳለ ሙስሊሙ እዛ ነው ያለው እንዳለ ምን እየሆነ ምንድን ነው ከዛ ጥቅም? ዩቱብ ላይ አንተ በምታይለት ነው ብር የሚያገኘው ያ ሰው። አንተ እዛ በተከመርክለት ዮኒ ማኛ እንትን ተዘጋበት ብሎ ቻናል ማስታወቂያ የሚሰራለት promote የሚያደርገው ሙስሊሙ ነው። አላህ ካፊሮች አይደለም ሙስሊሞች ናቸው። ዮኒ promote የሚያደርጉት ሙስሊሞች ናቸው። የእኛ ወንድሞች ደግሞ ሙስሊሞች የሚሰሩትን ስራ ደግሞ የሚተችና ማየት የማይፈልገው ሙስሊሙ ነው። ስለዚህ ያ ጀማ ቢላሂ አለይኩም ወላሂ ላዚም ነው የምላችሁ፣ ሚዲያዎች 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 ሲባል ዝም ብሎ አይደለም። ሚዲያዎች ለሙስሊሙ ያስፈልጉታል። እኛ attack እየተደረግን ያለ ነው፣ እየተመታን ያለ ነው፣ ጥቃት እየተፈጸመብን ያለ ነው። እኛ ላይ ተሰሩ ያሉት በሚዲያ ነው፣ ሚዲያ ነው። ሼህ ፈውዛን አንድ የተናገሩት ነገር ሁሌ የምናገረው ነገር አለ። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም በጦር እየተዋጉ የሰው ልጅን ከሚያጠፋው ይልቅ በምላሳቸው ጦር የሚመዙ አላቶች የሚፈጁት ህዝብ ይበልጣል ነው ያሉት። በምላሳቸው ላይ በምላስ ነው ጦር እየተዘመተበት ያለው። ይህ ደግሞ በማህበረ ቅዱሳን የሚሰራው፣ በሚዲያዎቻቸው በሚሰራው፣ ኢስላም ጠል በሆኑ አካላቶች በሚሰሩ ፌስቡኮች 360 እንደነ አደባባይ ሚዲያ እንደነ ኢሳት ሌሎችም የእኛ ሙስሊሞች እዛ ላይ ተከምረን ያለ ነው። ይብቃችሁ፣ ዛሬ እንኳን ወደዚህ ተመለሱ። መች ነው የምትነቁት? ስለዚህ ያ ጀማ ሀቂቃ የማስተላለፍ ፈልጋለሁ ጊዜሽን ላለመፍጀት። እሺ መስጊድ ጉዳይ ምንም ማብራራት አያስፈልግም። ሙባረክ አብራርቷል። ደም እንባ ከማልቀሳችን በፊት ወይኔ ከማለታችን በፊት ቀድሞ ነበር እንጂ መጥኖ መተኮስ ኋላ ምን ያደርጋል ምንድነው ማልቀስ የሚባል ነገር አለ። ነገር ከመሆኑማ ቢላሂ አለይኩም ስለ መጅሊስ ጉዳይ የክልል መጅሊሶች ከአዲስ አበባ መጅሊስ ጋር ሆነን የአዲስ አበባ መጅሊሶች ላይ አረንቋ የሆነውን ፌዴራል መጅሊስ ይበቃሃል ልንል ይገባል። እንደተባለው እንደራጅ በየቦታው እስላማዊ የሆኑ ነገሮች ለምሳሌ አሁን በቅርቡ እነ ሙባረክ የጀመሩት አንድ ነገር አለ። አንድ የሆነ የወጣት ሆኖ እነሱ አለ ይመስለኛል በነጃሺ ወይ ደግሞ በቢላል ስም አላሁ አለም እንደዛ ሙባረክ በኡሙ አይመን ስም ሊሆን ይችላል፣ በነጃሺ ስም ሊሆን ይችላል፣ በቢላል ስም ሊሆን ይችላል። በተለያዩ በኢስላም ታሪካዊ በሀገራችን ባሉ ሰዎች ስም ሊሆን ይችላል፣ እንዳለው ሊሆን ይችላል። የወጣቶች ማህበር፣ የሴቶች ማህበር፣ የምናምን ማህበር የሚባለውን ነገር ቀን፣ ጊዜ፣ ሰዓት ሳንፈጅ ልንደራጅበት የሚገባ ነው። የመጅሊስ ጉዳይ ሐቂቃ በቅቷል። ከዚህ በላይ ምንም ነገር የለም። ለሙስሊሞች ድምፅ መሆን ፈጽሞ ለእኛ ምንም ቦታውን እንዲለቅልን ሁሉም የበኩሉን የድርሻውን ሊወጣ ይገባል። አዎ፣ ነጃሺ የበጎ አድራጎት፣ አዎ፣ እነ ሙባረክ የጀመሩት አለና ይህንን ነገርም ሁላችንም እየደገፈ አላህ ምናልባትም ሙባረክ ቢዝኒላ ነገ ከነገ ወዲያ እኔ በመጅሊስ ጉዳይና እንዲሁም በሌሎች ጉዳዮች ላይ ፕሮግራም ይኖረኛል። አንዳንድ ሁለት ሶስት ወንድሞች ይኖራሉ። ጎንደር ላይ ያለውንም ነገር ወንድሞች ሁሉም ማስተላለፍ አለ ሙስሊሞች ላይ እየተፈጸመ ያለውን። ስለዚህ ሁሉም የበኩሉን ሚዲያ ላይ እየተገኘ ሀሳብ አስተያየት እንዲሰጥና ኡማውን ማነሳሳት ሐቂቃ ትናንትና እናስታውስ፣ የአወሊያ እንቅስቃሴ እኮ ኡስታዞችን ጠራ። የአወሊያ እንቅስቃሴ አጠገባቸው የነበረን እነ ሙባረክ አንድ ቀን ተጣሩ፣ በሁለተኛው ቀን ሄድን። ሁላችን የምንችለውን አደርግን፣ ኡስታዞች መጡ። ይሄ ነው እኮ ሙስሊም ያሰባስበው እንዲህ ነው እንጂ ግድ ዛሬም እንትና ኡስታዝ ይምጣልኝ እንትና ፊት ትላንትናውን ቢዝኒላህ መንቃት ከቻልን መነሳት ከነበረው ማዕበል የበለጠ መስራት እንችላለን። 70 ሚሊዮን የኢትዮጵያ ሙስሊም ወላሂ አንተኛ እንንቃ። የትላንቱ ትውልድ እንደገና ይምጣ። ሳዕዲ ለምታደርጊው ነገር አላህ ኸይር ጀዛሽን ይክፈልሽ። ጀዛኪላህ ኸይር። አንድነት ሚዲያን ሁሉም እንዲያበረታታ ሌሎች ሚዲያዎች ሁሉም እንዲቀላቀል በዚህ አጋጣሚ መልእክት ማስተላለፍ እወዳለሁ። ጀዛኪላህ ኸይር።
ኢንሻአላህ ወኢያክ ጀዛኩሙላሁ ኸይረን። ዛሬ ትንሽ ይቆራረጣል። ኢንሻአላህ ለሰጠን ማብራሪያ ያው በሰፊው ይሄ ነገር የምንቀጥልበት ነው የሚሆነው። ቀጣይ የሆነ ዘመቻ መስራት አለብን። የሚዲያ ጉዳዮች ያሉትን ወጣቱን የማነቃቃት ግዴታ አለብን ብዬ አስባለሁ እና ኢንሻአላህ በየጊዜው እነዚህ ነገሮችን ተደጋጋሚ ስራዎችን መስራት ይኖርብናል ብዬ አስባለሁኝ።
ኢንሻአላህ ሁላችንም ዝግጁ ነን። ያው ኢትዮጵያ ያላችሁ እነ ኤልያስ ፕሮግራሞች ላይ እየተገኛችሁ በደንብ ለኡማው ቀጥተኛ ያለውን ነገር እንድታስተላልፉ በዚህ አጋጣሚ እንጠራችሁ። በቅርቡ ኢንሻአላህ ወደ እናንተም ወንድሞች ጋር ተገናኝታችሁ መስራት ያለባችሁ ብዙ ነገሮች አለ። ከአሁን በበለጠ አብሯችሁ የሚሆንም ብዙ ሰው ይኖራል እና ቢዝኒላህ ከጎናችሁ ነን። አብሽሩ።
ኢንሻአላህ ኢንሻአላህ። ሰላም አለይኩም ወራህመቱላህ። ጠይብ ኢንሻአላህ አንድ አካል ደውሎ ነበር ይመስለኛል። ኢንሻአላህ ማሚ ያስገባለሁ። እስኪ ሌላ missed call ነበረ ካነሱ አነሱ። ሰላም አለይኩም። ደህና ነኝ አልሐምዱሊላህ። አዎ ይሰማል። ቀጥይ።
ሁላችሁ ነገሮች ሁሉም ነገር በጣም ትክክል ነገር ነው። እናም ደግሞ ላይ የአፍሮ ቴላቶች በጣም ብዙ ገብተዋል። የስልጤ ማህበረሰብ ወይ ቋንቋውን ሌላ ቦታ ሄደው ነው የገቡት ማለት ነው። ለዚህኛው ጉዳይ ደግሞ በሚዲያ ያሉትም ሆነ እያንዳንዳችን ኃላፊነት አለብን። በዚህ ዙሪያ ጊዜ እንደተለመደው መቼ ነው ሁልጊዜ እንደራጅ እንደራጅ ነው ችግሩ በኛ ላይ እንዲሁም ደግሞ
ይቆራረጥ ቆይ አንዴ፣ hello፣ ይቆራረጣል አንዴ። አዎ ቆይ መልሼ ልደውልልሽ፣ ይቆራረጣል። طيب شكرا ውዶች ኢንሻአላህ እስኪ እስከዛ ድረስ share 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 አድርጉት። ያው ስራ የሚጀምረው በነገራችን ላይ በዚህ ነው። ሌላ ማለት እኛ ድምጻችንን ቢያንስ ለሌላው ማህበረሰብ ማድረስ መቻል አለብን። ወላሂ እኛ መንቃት አለብን። እኛ ካልሰራ ማንም ሊሰራልን አይችልም። ማንም ሊሰራልንም አይመጣም ማለት ነው። ምናልባት ከላይ ያሉትን ኮሚቴዎች ምናምን ብላችሁ የምትጠብቁ ከሆነ ተሳስታችኋል።
ቅድምም ተናግሬዋለሁኝ። አቡ ሰልማንም ወንድማችን ሙባረክም ሌሎችም ሌሎችም ተመሳሳይ ነገር ነው። አንተ ለዲን መስራት ያለብህ አንተና አንተ ብቻ ነህ እንጂ ማንም ለአንተ መጥቶ ሊሰራልህ ወይ ደግሞ እንድሰራ ሊያነሳሳህ የሚችል አካል አትጠብቅ። የዲኔ ጉዳይ ያሳስበኛል፣ ነገ መልካም ነገርን ሰርቼ ወደ አላህ ሱብሓነሁ ወተዓላ እቃረባለሁ ብለህ ካሰብክ ራስን መስራትና ሌሎችንም ማነሳሳት የተኛውን መቀስቀስ ያለብህ አንተ ከአንድ ሰው፣ ከአንድ ሙስሊም፣ ከአንድ ሙእሚን ከራስ ይጠበቅብናል። ጀምር አንተ ከእህት፣ ከወንድም፣ ከጎረቤት ጀምር፣ አነቃቃ፣ ተደራጅ፣ አደራጁ። ይሄን ነገር ወላሂ በጣም ከዛሬ almost ከ2 ዓመት ምናምን በፊት በተለይ የማደራጀት ጉዳዮችን በጣም ስንሰራበት ቆይተናል። ግን ሁሉም በቃ ለምን መደራጀት ሲባል ወይ ለማጥፋት ተነሱ የሚባሉ እየመሰላቸው ይሁን አላውቅም፣ ወይ ደግሞ ሌላ ነገር እየጠበቁ እየፈለጉ ይሆኑ፣ ወላሂ እኔ በጣም ግራ የሚያጋባኝ ነገር ወጣቱን ተነሱ፣ ተደራጁ፣ ሌላ ነገር አይደለም፣ ለአላህ ለሊላሂ ለመልካም ነገር ቢያንስ የቲሞችን ከቦታ ቦታ እየሄድክ ለመዘየር፣ ትላልቅ ሰዎች ቤተሰብ የሌላቸው የትንፋሽ የሚናፍቃቸው ትላልቅ ማህበረሰቦች አሉ። እነሱን ለመዘየር ቦታዎችን፣ መሳጅዶች እንደዚህ አይነት ችግሮች ሲፈጠሩ እዛ ቦታ ላይ ፈጥነ ለመድረስ ተደራጁ ብለን በተለያዩ አቅጣጫዎች የተለያዩ ወጣቶችን ለማናገር ሞክረን ነበር። እንደዚህ አይነት group አቋቁመን ከዚህ በፊት ማለት ነው። ግን ማንም የሚሰማ የለም። ኢንሻአላህ ነው እንጂ እንተገብረዋለን ወይ ደግሞ ለተግባር ተነስተናል፣ አልሐምዱሊላህ ተሳክቶልናል። ቢያንስ ከሁለት ነበርን 12 ሆነናል፣ 12 ነበረን 24 ሆነናል የሚል ወጣት ነው ያጣን። ወላሂ እኛ በዚህ ደክመናል። እስኪ ቢያንስ የዚህ አቅሙ ያላችሁ እህት ወንድሞችን አሁንም በአላህ ስም የምጠይቃችሁ የዚህ ቢያንስ ወጣቶችን በተለያዩ አቅጣጫዎች፣ ክልሎች የምታገኙ አንዳንድ አንድ ሰው እንኳን ብትይዙልን ማለት ነው። አንዱ አንዱን የማምጣት፣ አንዱ አንዱን የማምጣት ለሌላ ነገር አይደለም። እንተዋወቅ፣ እንግባባ፣ አንድነትን እንፍጠር። ለሚፈጠረው ችግሮች እኛ مستعد እንሆናለን ማለት ነው። ከዛም በኋላ የሆነ ችግር ሲመጣ አሁን እንደዚህ ያሉትን መጥፎ ተግባራቶችን በመተግበር እኮ አይደለም፣ እነሱ እዚህ ጋር አረዱ፣ ቆረጡ፣ ፈለጡ የሚሉትን የማሳየት እኛም ያንን የመስራት ሳይሆን ቢያንስ ጠንከር ያለ ቡድን ካለ የሆነች የትራንስፖርት የሆነ ነገር ተዋቶላቸው እዛ ቦታ ላይ ሄደው safety በሆነ መልኩ ያንን information በማጣራት ለኡማው ማህበረሰብ ማድረስ ይችላሉ። ባጭሩ ማለት ነው። ከአንድ ሰው ብቻውን ሊያደርገው የሚችለው ነገር አለ። ያንን ነገር በቀላሉ ለመፈጸም ይቀላል ማለት ነው። እና ሁላችሁም እዚህ ጋር የምትሰሙኝ እስኪ በምትችሉት አቅም በየሰፈራችሁ፣ በየመንደራችሁ፣ በየቀበሌያችሁ እንዲህ እንዲህ አድርጉ። ቢያንስ አሁን ወላሂ ያለንበት በጣም ከባድ ወቅት ነው ሙስሊሙ ላይ እየመጣ ያለው የሚታየኝ ማለት ነው። Especially በዚህ በመጅሊስ ጉዳይ የሚከሰተው እኔ አሁን ያሉት ወጣቶች ወላሂ ሀገር ላይ ያሉት ትግል ውስጥ የነበሩት ወንድሞች የዚህ ጉዳይ ሰለባ እንዳይሆኑ በጣም፣ ምክንያቱም ያለው ነገር በተለያዩ ወሎ በክልሎች ውስጥ ያሉት ነገር ደስ የሚል ነገር አይደለም ያለው ማለት ነው። ወሎ ውስጥ ምንድን ነው ጎንደር ውስጥም ያለው ችግር እንዳለ ሆኖ ያው የእነሱን ድምፅ እንኳን የሚሆንላቸው ሙስሊም እንኳን የለም። በአሁኑ ሰዓት በፈረቃ እየተፈራረቁ መስጂድ እየጠበቁ ነው ያሉት። የእነሱን እንኳን ይሄንን ቢያንስ ነቅተንባችኋል ብሎ እንኳን የሚ post የለም። እንግዲህ ሀሩን ቲቪ ይሄንን ነገር ፖስቶት ነበረ። ያንን እንኳን share ያደረገ ግለሰብ እስካሁን እኔ አላየውም፣ በጣም ከተወሰነ ሰው ይልቅ ማለት ነው። ወንድማችን አዱኛ ዛሬ ጠዋት የነጃሺ ኢስላማዊ ማዕከል ያለውን ጉዳይ በጣም በሚያሳዝን መልኩ ወላሂ እኔ በአካል ሆኜ ያየሁት ያህል ነው የተሰማኝ። ጽሁፉን ሳነበው እኔ እዛ ቦታ ሆኜ ያየሁት ያህል ነው በጣም ውስጤ feel ያደረገው ማለት ነው። ያንን ነገር እንኳን እኛ ቢያንስ እንቅስቃሴ ሚዲያችን እኮ መሳሪያችን ነው። ሚዲያ ማለት መሳሪያችን ነው። ያንን ነገር እንኳን እኛ በማሰራጨት ተነሳሽነት እንዲፈጠር ማድረግ ይቻላል። ለምን ግዴታ ከላይ ታዋቂ የሆነ ሰው አምጥቶ የሆነ ነገር post እንዲያደርግልና የእሱን እንከተል፣ የእሱን share ለማድረግ እንጠብቃለን? ትልቁ ችግራችን እኛ ይሄ ነው። እና እባካችሁን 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 ሁላችሁም ለአላህ ብላችሁ ለራሳችሁ ነው ለነገ ለአላህ ዘንድ የምትጠየቁበት የምትተሳሰቡበት መልካም ስራችሁን ሰርታችሁ ሌሎቹንም ለሚመጣውም ትውልድ መልካም ነገር ጥላችሁ ብትሄዱ ለራሳችሁ ነው የምትጠቅሙት። ሰላም አለይኩም።
አሁን ይሰማል ማማ።
ጀዛክላ ኸይረን እህቴን ለዚህ ጥያቄ ስላቀረብኝ ጀዛክላ ብያለሁ። ኢንሻአላህ እኔ ያለኝ ጥያቄ አሁን ስልጤ ክልል ላይ ያለ የአፍሮ ታይላት ገብተዋል። መረጃው እኔ ከትላንትናም ዛሬም ተነግሮኛል ማለት ነው። አሁን እናቶችን የዲን እውቀት የሌላቸውን ዘይትና ዱቄት እንሰጣቸዋለን፣ ልጆቻችሁን እናስተምራለን፣ እኛ የተለያየ አልባሳትን እንሰጣለን በማለት ተሰማርተዋል ማለት ነው። ይሄኛውን ጉዳይ እኛ የኡማው ያገባናል ካልን እንዴት ነው የምናደርገው? ሁላችንም ሁልጊዜ በየጊዜ እንደምንለው እንወያይ፣ እንደራጅ እንላለን። ግን ሌላ ከዚህ ፊትም አንቺ ጀምረሹ ገብቼ መቼም ነበር። ግን ማንም ሰው ዘላቃዊ እንትን አልወሰድም። በቃ እንናገራለን፣ እንተዋለን። አሁን ጠንካራ ያለ ጎን አለ ወይስ እንዴት ነው? ሌላው ደግሞ እንዳልሽው ጎንደር ያው አይተናቸዋል። ዱላቸውን ይዘው ማህተብ ያለው ልብስ ለብሰው እንደዛ እየሆኑ እየታየ ነው ያሉት። ወንድሞቻችን ትንሽ ናቸው። እነ ሙባረክም ሆነ እነ ዱንያ አሁንም አብደረዛቅ እነሱ ብቻ ነው ውስጥ ላይ ያሉት። ያ የድምጻችን ይሰማ አካላት የት ሄደ ነው? ይሄ ከዚህ ፊት ወላሂ በሴዞ ሳሙራ የሚባል አካባቢ ነበረ። ከ10ኛ ክፍል ተባርሬ ተቀጥቅጬ ምንም ነገር ሳይ መጥተው እንኳን ታማለች ምናምን እኔ አይደለም ግን ሁልጊዜ ሚዲያ የለንም፣ ሁልጊዜ ሚዲያ የለንም ማለት ሳይሆን እኛ እስኪ አሁን ዘላቃዊ ነውስ እንዴት ነው ነገሩ ነው የምለው እኔ ማለት ነው። ብዙ መስተያየት ለመስጠት እንትን አላለኝም። ብዙ ሰዓት እያየሁ ነበረ። ሌላ ደግሞ እህቶቻችን የሚገርመው የኔም ጓደኞች አሉ። እባካችሁ ኑ ይሄን group እኒ ስል አይሰሙኝም። ብዙውን ጊዜ ማለት share ም ሲያደርግላቸው ወላሂ ከፍቶ መማያውቁት የሉ። እኔ share ሲያደርግ ራሱ ይሄኛው ተመልከቱ እስቲ ሀሩን ቲዩብንም ሌላውን ውስጥ እንመልከት ሲል ወላሂ ሙስሊም እህቶቼ ከኔ እኩል የሚሰሩ ብቻ prank አለበትን ነው የሚያሉት። ተው ይሄ ለኛ አይጠቅመንም፣ እኛን ያጠመናል። ይሄ ነገር እኮ ለኛ ጥቅም የለውም። አታ የ group አባላት ሌላ እስላማዊ group ወራ ላይ እንሳተፋለን። እሱን ትቶ ሁላ የ prank ነው እያዩ ያሉት። ለእነዚህ እህቶች ዱዓም እና ምክር ሁልጊዜ እየተነገረን ነው። ይሄን ይመስላል። እኔ ጥያቄ በሌላም ጊዜ እመጣለሁ ኢንሻአላህ።
ጠይብ ሀቢበቲ ጀዛኩሙላሁ ኸይረን። ኢንሻአላህ እስኪ በዚህ በስልጤ ጉዳይ የሚሉ ትክክለኛ መረጃዎች ምናምን ከተገኘ ቢያንስ ለዛ አካባቢ ቅርብ የሆኑትን ወይ ደግሞ በእንደዚህ ጉዳይ ላይ የሚሰሩትን ኡስታዞችን በማግኘት ኢንሻአላህ የሚመለከተውን እርምጃ እንዲወስዱ በምንችለው እንጠያይቃለን ኢንሻአላህ።
ይሄኛው አሁን ባለፈው ራሱ አብዱራሂም የስልጤ community ዎችን እያነጋገረ ነበረ። በጎርፍ በተነሳው እያነጋገረ ነበር። ይሄ ነገር ገብቷል። በእርግጥ እንዴት እንደሚገባ ብነግርሽ፣ ለምሳሌ አሁን በጣም ገባ ብለው ገጠሩ ማህበረሰብ በጣም ሽማግሌ የሆኑትን አውቀው ይሄ ለምሳሌ በዘር ጊዜ ዘር በሚዘሩ ጊዜ ይሄዱና መዳበሪያ ነገር እንሰጣቸዋለን። እናንተ ኑ እስቲ ከተማ ኑ፣ ከገጠሩ ከተማ ኑና እንጸልያቸው። እኔ በአይኔ በብረቱ አሁን አባቷ ከፍሮ መታ ዱባይ የምትሰራ ልጅ አለች ማለት ነው። አባቷን እናቷ ኩፈር ከሆንክ አልፈልግም ብላ ተለያይተው ልጅቷ በማካል ቀርታ መታ ዱባይ ውስጥ እየሰራች ነው። የሚሄዱት ገባ ብለው ነው። ለምሳሌ ኡስታዞች ከዚህ ፊት ሳዲቅ የገባው ውስጥ ገጠሩን ገብተው ነው ሲያታሏቸውም ደግሞ አያውቁም። እኛ ሙስሊም ነን፣ ስልጥኛ ይለምዳሉ። የስልጤን የባህል ልብስ ይለብሳሉ። ሲናገሩም ልክ እንደ ስልጥኛ አያውቅም፣ የዋህ ሰው ነው እና ስለ ሽርክ ስለ ቢድዓ የማያውቀው ሰው ስለ እስልምና ሳያውቅ ከተማኑና በየቦታው በየቤቱ ተሸጉረው ነው እየሰበኳቸው እንጂ ይፋ አይወጡ። ለምሳሌ አንድ ሁለት ሰዎች መጡ ነው ወይም ሕክምና አገልግሎት እንሰጣቸዋለን። በሚያክሟቸው ቦታ ላይ ራሱ እዛ የሚከፍቱት ቲቪ ራሱ የራሳቸውን የጴንጤዎቹን መዝሙር ብለው ነው የሚያሰሟቸው። ከዛም በኋላ ብዙ ወጣቶች ብዙ ለዲን የምንጠብቃቸው ወጣቶች ራሱ ተመልሰው እንደነሱ ሄደው በአሁንም ተመልሶ ወደ እስልምና ላይ ገብቷል። ስለዚህ በዚህ እኛ እዚህ ያለን እህቶች ለዳኢዎች ትብብር ብናደርግና ገብተው ዳዋ ቢደረግ እላለሁ። በተለይ በዚህን ጊዜ አሁን በስልጤ ወረዳ በደረሰው ጎርፍ በስልጤ በሁሉም ቦታ ምስራቅ ምዕራብ ዘርነት በሁሉም ቦታ ደርሷል። ይሄን ተገን በማድረግ ገብተው ይሰብኳቸው እርግጠኛ ነኝ። ስለዚህ በዚህ ጉዳይ ይሄን እላለሁ። ኢንሻአላህ ሌላም ነገር ካለ ላይ ስትገቢ እኔም እገባለሁ። እድሉን ከሰጠና ፍትህ ለመስጂዳችን፣ መስጂዶታችን በመላው ዓለም በምክንያት ሁሉም ቦታ ተዘግቶ ነበር። ተከፍቶ ርቀታቸውን ጠብቆ እየሰገዱ ነው። ለምንስ የኢትዮጵያ መስጂዶቻችን አይከፈትም? እኛ ቀረቤታችን ቀልባችን በእርግጥ ደርቋል። ቀረቤታችን ከአላህ ወደ አላህ ተመልሰን መስጂድ ሄደን እንዳይሰግድ ለምን እንደተደረገው በየመሳጅዶች አሁን ወንድሞቼ ሶላት የለ ምን የለ እንደፈለግን እንሆናለን፣ እንደፈለግን እናያለን ብለው ነው የሚናገሩ። እኔ ወንድሞች ነውማ ለእኛ ተዘጋልን እያሉ ያሉ። ስለዚህ እኛ መሳጅድ ለምንድን ነው የማይከፈተው? አንድ ፍትህ ለመስጂዶቻችን፣ ሁለተኛ ደግሞ ሁልጊዜ ከዛሬ 2-3 ዓመት እነ ሙሀጅር እየተናገሩ ነበረ ማለት ነው። ለአክሱሞች ራሱ እኛ በየትኛውም ጠረፍ ያለን ሙስሊሞች ሁልጊዜ ለምንድን ነው ዛሬ ነገ አሁን ካሁን በኋላ እያለን እነ ሙባረክን ነው እና ዱንያን ነው አሁን አንድ ሁሉም በዚህ ባንቺ እንትን ባንቺ በአሁን መንቸን ባንቺ ዩቲዩብ ላይም ሆነ ፌስቡክ ላይ እነ ሙሀጅሩ ሁሉም ለእያንዳንዳችን ቀርበን ወላሂ ልዓዚም የፈለገው መስዋዕት መክፈል ከዚህ ፊት አዎ ሞጣንም ሙሃሩን ቲዩብ ነግሮን ነበር እየተናገረ እየነገረ ማናችንም ሳናስበው ያ ሁሉ ድር የሞጣን ስብራት ወላሂ ቁስላችን ሳይደርቅ ያው አንድነታችን ብናሳይም አሁን ደግሞ ተደራጅቷል። ጎንደር ላይ ጎንደር ማን ነው? እኛ ከዚህ ፊት ርስቴ ላይ በገዛ ሀገራቸው መቃብራቸው ተከለከሉ። ለዚህ ሁሉ እኔ ወላሂ መጅሊስ ሆነናል አይደለም፣ መጅሊስ አሉ የተወሰኑ ናቸው። እነሱን ሀቅ የተወሰኑ ናቸው። እነሱን እሺ መጅሊሶቹን መቼ ድረስ ነው እኛ እነሱን በቃ የማይሆነውን ሰው የአሁኑ ትውልድ የተማረ ለምን የአሁኑን ትውልድ አይደረግም? ሀጅ ስነ ስርዓት በሚደረግበት ጊዜ ችግር እናቴ 3 ዓመት ድረስ ነው። በዚህ 3 ዓመት ሳትሄድ ሀጅ ቀረች። ሱብሃና ይሄ አላህ መልቀደረው። አሁን ኩፋሮቹም እንደዛው ደግሞ በስልጤ አንድ አካባቢ ብቻ መሰለኝ ኩፋር ያለበት። ኩፋሮች እንደገና ደግሞ ቀጥታ ኢላማ የሚያደርጉት በስልጤ አንድ ጊዜ በባንዲራ ገቡ፣ አንድ ጊዜ ደግሞ ይኸው በዚህ ገቡ። ስለዚህ እኛ በምን ይቅርታ አድርግልኝና ምናልባት ጥያቄ የተወሳሰበ ሊሆን ይችላል። ስለዚህ ዘላቂያዊ እርምጃ መውሰድ አለብን። እነ ሙባረክም ጀዛችሁን አላህ ይክፈላችሁ። አፋር ላሉ ወገኖቻችንም ለስልጤም ላሉ በዛ ጭቃ ተነስታችሁ ትጥቁ ጀዛችሁን አላህ ይክፈላችሁ ብሎ እንዲሁም አብዱረዛቅንም ጀዛከላህ ኸይረን አላህ እንዲህ እንዳሰባሰበን በጀነትም ያሰባሰበን ኢንሻአላህ።
አሚን ያ
ሰላም አለይኩም። ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። ኢንሻአላህ ያው የእህታችንን መልእክት አድመጣችሁታል። ወላሂ በጣም በአሁን ሰዓት ያው ክረምትም እንደመሆኑ ያሉ የተለያዩ ጎርፎች specially በስልጤ ላይ ሁል ጊዜ እንደዚህ አይነት ነገር በጣም እየተስፋፋ ነው ያለው። ስልጤና ሀለባ ላይ የማክፈር ተግባራቶች በጣም እየተስፋፋና እየተሰራ ነው ያለው። በዘይት በተለያዩ በፍርኖ ዱቄቶች እያታለሏቸው ሙስሊም እናት ቤተሰቦቻችን ትልልቅ የሆኑትን እንዲሁም ወጣቶችን ለምሳሌ ሰርቶ ከማደር የተሳነፉ ወጣቶችን በትንሽ ነገር በማታለል ኑ ቤተክርስቲያን እኛ ጋር እየመጣችሁ ትዘምራላችሁ፣ እኛ ጋር ታገለግላላችሁ፣ እኛ ጋር መታችሁ ነብይ ትሆናላችሁ እንዲህ በማለት የውሸት እንትኖችን እየሞላቸው ሙስሊም እህት ወንድሞቻችን እናት አባቶቻችንን እያከፈሩን ያሉት፣ ቤተሰቦችን በትናንሽ በቀለብ በዕለታዊ ቀለብ በዘይት በበርበሬ ምናምን እያታለሉ ቤተሰቦችን በዚህ እያታለሉ ነው ያሉት። ወጣቶችን ደግሞ ነብይ እናረጋችኋለን፣ የጌታ አገልጋይ ትሆናላችሁ እንዲህ እያሏቸው ሙስሊሙን በጣም እያከፈሩ ያሉት በተለይ በአሁን ሰዓት በስልጤ ዞንና በሀላባ ራቅ ራቅ ያሉ ከተሞች ላይ ትልቅ ስራ እየሰሩ ነው ያሉትና ሁላችሁም በተቻላችሁ ለሚመለከተው አካል እንድታቀርቡ እነዚህ አይነት ጥያቄዎች ተደጋግመው እንዲነሱ ጥሬን አቀርባለሁ ማለት ነው። ሁላችንም በተቻለን አቅም እንደነዚህ አይነት በተለይ የአክፍሮት ዘመቻዎች በጣም እንደተስፋፉ ሁላችንም በተቻለን ማሰራ እባካችሁን መስራት ያለብንን እና መስራት የሌለብንን ነገሮችን ለይተን እንወቃቸው። እኛ በጣም ወላሂ ሙስሊሙ ጋር በጣም ስንት ያልተዘጋ ምንም ብዙ ቀዳዳዎች አሉ። ነገር ግን እኛ የሚያሳስበን ሌላ ነገር ነው። ዱንያ ናት የምታሳስበን፣ የቤተሰቦቻችን መክፈር። እኛ አቅም እያለን ቢያንስ ለአንድ ቤተሰብ እኮ የዕለት ጉሮሮ መሸፈን የምንችል ሰዎች ነን ነው። ሌላው በማይረባ ነገር እያታለለ ቤተሰቦቻችንን ወደ ጨለማ እየወሰደ ያለው እና ይሄ ትልቅ ጥያቄ ውስጥ ሊያስገባን ይገባል። ተጠያቂነት ያኔ ውስጣችን ሊያድር ይገባል። እና በተቻለን እነዚህ አይነት ስራዎችን እኛ ቢያንስ መስራት ባንችል እኮ መልእክቶችን እናስተላልፍ ነው እኔ የምለው። እኔ ወላሂ ጩኸቴ ሁሌ መስራት ባንችል እንኳን መስራት የሚችል አካል ይኖራል። ቅድም ወንድማችንም እንደተናገረው ሀገራችን ላይ ያሉት ሀብቶች ሀብታሞች በዚህን ሰዓት ለሀገራቸው ከመሆን አልፈው ተርፈው ለሌላ መሆን የሚችሉ ናቸው። ግን ሌላ ቪላ ልስራ፣ ሌላ አፓርትመንት እንትን ብዬ ለማከራየት ወይ ሌላ ድርጅት እንጂ እስኪ ቢያንስ አንድ የቲም ሊያዝ ወይ ደግሞ የየቲም ተቋማትን ላደራጅ። እንደዚህ አይነት ችግሮች አሁን በጎርፍ በተለያዩ እንደዚህ አይነት ጎርፎች ሲከሰቱ ሰፋ ያለ አሁን አላህ ጀዛቸውን ይክፈላቸው። ያው የድምጻችን ይሰማ ጀሞች እንደምንም ተረባርበው የነጃሺ የእርዳታ ተቋምን አቋቁመዋል። አልሐምዱሊላህ ይሄ ትልቅ ነገር ነው። ይሄ ብቻ በቂ አይደለም። ሌሎችም እንደዚህ የተደራጀ አሁን ደግሞ በሴቶች ለምሳሌ በሱመዮች በኩል እንደዚህ የተደራጀ ነገር ሊኖር ይችላል፣ ይገባል። በአክፍሮት ላይ ያሉትን ሰዎችን ከእንደዚህ አይነት ነገር ለመመለስ የእኛ ስራ ነው የሚጠበቅ። እኛ ወጣቶች እኛ ነን። እኔ፣ አንቺ፣ አንተ እዚህ ላይ ያለ ሌላ ማንም መጥቶ ሊሰራልን ወይ ደግሞ ነገ የሚመጣ ትውልድ አይደለም እነዚህ ነገሮች የሚሰራው እኛ ነን። እና እባካችሁን በተቻላችሁ መጠን በተለይ የአክፍሮቶቹን እየጻፋችሁ share አድርጉ፣ ለሌሎች አስተላልፉ፣ ለሚመለከተው ለዳዒዎች ደር ኡስታዝ ሙሐመድ ፈረጅ፣ ሌሎችም ተለቅ ተለቅ ያሉ ኢትዮጵያ ላይ ያሉትን መልእክቱን አድርሱላቸው። ቤተሰቦቻችን ወደ ኩፍር እየገቡብን ነው። ወንድሞቻችን ታዳጊ ነገ እውቀትን ወንትን ብለው ለልጆቻችን ኡስታዞች ትልቅ አሊሞች ይሆናሉ ብለን የምንጠብቃቸው እየከፈሩብን ነው። መልእክት አድርሱ በተቻላችሁ መጠን ማለት ነው። ስለ መጅልሱም ጉዳይም ከተባለ የመጅልሱ ጉዳይ ሁሌም መጮህ ያለብን አንድ ሁለት ሶስት ሰው ብቻ አይደለም መጮህ ያለበት፣ ወይ ደግሞ የግዴታ ከላይ ያሉት 17ቱ ኮሚቴዎች ወይ የድምጻችን ይሰማ አካላቶች ብቻ እንዲነሱ አይደለም እኛ መጠበቅ ያለብን። እኛ ስንነሳ ነው ተጽዕኖ እኛ መፍጠር ስንችል no ለካ የሚንቀሳቀስ አካል አለ ብሎ እነሱ መነሳሳት የሚችሉት እኛ መነሳት ስንችል እኛ ነን እነሱን መቀስቀስ ያለብን። ስለዚህ ሁላችሁም እባካችሁ ለአላህ ብላችሁ፣ ለራሳችሁ ብላችሁ፣ ለነገ ለልጆቻችሁ፣ ለትውልድ ለሚመጣው generation መልካም ነገር አሳልፋችሁ የምትፈልጉ ከሆነ መልካም ነገር ስሩ። በኸይር ነገር ላይ ታሽቀዳደሙ። መስራት የማይችል አቅሙ የሌለው እኮ ለሚሰራው አሳይ። ቢያንስ ላመላከተ እኮ ከሰራው እኩል አጅሩን ያገኛል አይደለ? ስለዚህ በኸይር ነገር እንጠራራ፣ ወደ መልካም ነገር እንጠራራ። ማሜ አስገቢም ብለህ ነበረ፣ ልደውልልህ እንዴ? እስኪ ሙሐመድ እዚህ ጋር text አስቀምጥልኝና ኢንሻአላህ የመጨረሻ ከአንተ ውይይት ጋራ እንቋጫለን ማለት ነው። እዚህ ጋር ካለ አሳውቀኝ ልደውልልህ። Okay. ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Speaker ላይ ላድርጎት ቀጥሉ።
አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት አመሻችሁ? እንዴት ዋላችሁ? በመላው ዓለም የምትኖሩ ሙስሊሞች እንዲሁም ደግሞ የኦርቶዶክስ ሃይማኖት ተከታዮች እንዴት ዋላችሁ? እንዴት አደራችሁ? እንዴት አመሻችሁ? በመጅሊስ ጉዳይ ልበልሽ እና መጅሊስ ያው ቆየ፣ ያው እየተሾፈረ ያለው ያው በነ ክብሪት ምናምን ነው እና ያው ያለው ነገር ይሄ ነው። ቆይቷል። ዛሬ ሳይሆን ያው እኛ አልነቃንም እንጂ ለሙፍቲ የዶክተሬትነት ማዕረግ ሲሰጣቸው ነበረ መንቃት የነበረብን እና እሳቸው ያው ከዚህ በፊት የሰሩት ነገር አለ። ያው እሱ አላህ ዘንድ ይጠይቁበት። ያው እኛ አንጠይቃቸውም። ቅድም ወንድሞቼ ብሏል እና ሙባረክ አደም ማሻላ ሁሉን ነገር አብራርተዋል። የሚዲያውንም ያለውንም የነጃሺ ቦታም የነጃሺ ቦታ ያው ምንድን ነው ለአዲስ አበባ መጅሊስ ነበረ መሰጠት የነበረበት። ግን ምንድን ነው የተደረገው ሴራው መንግስት ቦታውን ለሙስሊሞች እዛ ጋር የነበሩትም እኮ ነጋዴዎች እኮ አብዛኞቹ እኮ እዛ area ላይ እኮ ሙስሊም ነበሩ። ቤታቸው።
የፈረሱ አብዛኞቹ ሙስሊሞች ናቸው። ሌላ ቢቀር የቄራ መስጂድ እዛ ውስጥ እስር ቤት ከርቸሌ መስጊድ የነበረውን እንኳን እኮ ማወቅ እንችላለን። ስለማይፈለግ ነው እዛ area ጋር፣ እዛ area ላይ የሙስሊም ምንም ነገር መቀመጥን አይፈልጉም እንጂ ቢፈልጉ ኖሮ እኮ ወስደው ለአዲስ አበባ መጅሊስ ነው። ፌዴራል መጅሊስ እኮ አያገባውም እዚህ ጋር። ያ ከተባለ እኮ ፌዴራል መንግስት ለምንድን ነው ታዲያ ክልሎች ላይ እጁን ወዲያው ሄዶ የማይሰነዝረው? አይሰነዝርም። ለምን? የሚተዳደሩት የራሱ የክልሉ መሪ ያላቸው ፕሬዚዳንቶች አሉ። እኛም እኮ ሙስሊሙ ራሱ ስለዚህ መሰጠት የነበረበት ካርታው ለአዲስ አበባ መጅሊስ አንድ ይሄ ነው። ሁለት ደግሞ ቦታው ላይ ወንዝ አለ። ሶስተኛ ትልቅ ምሰሶ አለ፣ የኤሌክትሪክ ምሰሶ። ያንን ሁላ ሳያስተካክሉ ያንን ነገር ካርታውን እንኳን በደንብ አድርገው ሳይሰሩት እኮ ነው አጣድፈው ምን ለምን ያ ሴራ ኢድ ስለመጣ ሰውን tension ወደዛ ለመክተት በቃ እዚህ ጋር ቦታ ሰጥተናቸዋል። ያው የሚጠይቁትም ነገር ስለ ምርጫ ምንም አይነሳም። ይሄ እኮ የተበላበት ቁማር የቆየ ቁማር ነው እኮ፣ ያ ነው የሚጫወቱብን። ስለዚህ 6 ወር ሲሞላው የመሬት ሊዝ ህግ አለው፣ ህግና ደንብ አለው። በዛ መሰረት 6 ወር ሲሞላው ይቀመዋል። ምን ማስረጃ ያለ አልሰራችሁትም? ይኸው የዱርዬና የእንትን እኔ እንደውም ነገና ከነገ ወዲያ ኢንሻአላህ ፎቶ ይደርሰኛል ሙሉ አላህ ካለ። እዛ አካባቢ ጋር ምንድን ነው መጫወቻ ሆኗል። ስለዚህ ስላላለማችሁት ቀምተው ነበር የሰጡን፣ ድጋሚ ቀምተው ወሰዱት። አዲስ አበባ መጅሊስ ግን ቢይዘው ኖሮ እስካሁን ይህኔ መሰረቱ ተጀምሯል። Basement ኡ የመጀመሪያው basement ተጀምሯል። ቁፋሮ ካርታውን፣ ሁሉ ነገሩን፣ ዲዛይኑን ሁሉ ነገር እኮ አውሮፓ ላይ እኮ እኔ ልስራው እኔ ልስራ ያለ ሙስሊም እኮ በጣም በዝቷል። ግን ይኸው እድሜ ለፌዴራል መጅሊስ፣ አላህ ምንድን ነው ልቦናና ቀልብ ይስጣቸው ብሎ ዱዓ ማድረግ ተኝተውበታል። እነሱ በሚያደርጉት በሚሰሩት ሴራ ለዚህ ታዲያ እኮ የመጀመሪያዎቹ ለምን አወረድ ናቸው ታዲያ? የሙስሊሙን የማይሰሙ ከሆነ የኡማውን የ70 ሚሊየን ህዝብ የ70 ሚሊየን ሙስሊም ድምፅ የማይሰሙ ከሆነ ምን ያደርጋሉ? የመጀመሪያዎቹ ይሻላሉ እኮ በዚህ ከነዚህ እነሱ ይሻላሉ። እነዚህ የመጀመሪያዎቹ እኮ ይስማማሉ። ሌላ ቢቀር ራስ በራሳቸው ችግር የለባቸው፣ አንድ ናቸው። በአንድ አካሄድ ነው የሚሄዱ ሲሄዱብሽ። አዲስ አበባ መጅሊሱም ፌዴራል መጅሊሱም አንድ ነበሩ። እነዚህ ግን እዛ ውስጥ ሆነው ሁለቱም አንድ አይደሉም። ፌዴራል መጅሊስ ምንድን ነው? እኔ አምባገነን ነኝ እንዳለው አሁን መንግስት እኔም አምባገነን ነኝ፣ እኔ ያልኩን ነው የምታደርገው። ያ ሊሆን አይችልም። ያ ድሮ አለፈበት፣ ድሮ የቀረብን ነው። ስለዚህ ከማስቀማት ወደ ኋላ አይልም። ስለዚህ ከመቀማታችን በፊት ግን ኡኡ ማለት አለብን፣ መጮህ አለብን። በየሚዲያው በየእንትን በየፌስቡኩ በየ social media ው በቃ መጮህ አለብን እንዲሰሙን። በዚህ በ15 ቀን ውስጥ መስጊድ መከፈት አለ። እንዴ ዓለም ላይ እኮ መስጊዶች እኮ ተከፍተዋል። እንዴ ውዱ ቤቱ አድርጎ ይምጣ፣ እስቲንጃውን ሁሉ ነገር ጨርሶ መስገጃውን ይዞ ማክሱን አድርጎ ሄዶ መስገድ ይችላል። ርቀቱ
ኧረ እዚህ እኔ ያለሁበት ራሱ አይደለም መስጅድ ቀርቶ even ሞሎች ሞል ራሱ አሁን በቀደም ጁማ ወጥቼ ነበር እንዳጋጣሚና ሞል ራሱ በር ላይ ሆኖ የመስገጃ የሆነ ፌስታል አለች። መስገጃ ላይ ሰግደህ ስጨርስ አውጥተህ ትጥላታለህ ማለት ነው። በር ላይ ሆኖ ይሰጣል። Even ሞሎች ራሱ ተከፍተዋል።
እኛ ጋር አሁን ፌስታል ራሳቸው አዘጋጅተውልሻል። ጫማሽን የምታስቀምጭበት ፌስታል አዘጋጅተዋል መስጊዶች ላይ። መስገጃችን ይዘሽ ገብተሽ በመስገጃሽ ውዱ አትገቢም፣ ወደ ስቲንጃ አትገቢም፣ ወደ ሽንት ቤት ቦታ አትገቢም። ውዱ ማድረጋችን ቤትሽን አጠናቀሽ የምትመጪው። እያንዳንዱ shop ርቀትሽን ጠብቀሽ መርካቶ ተከፍቶ የለን፣ ፒያሳ ተከፍቶ የለን፣ ሽሮ ሜዳ እየተሰራ አይደለን፣ የንግድ ቦታ የተዘጋ ቦታ አለ እንዴ? የለም። የመንግስት መስሪያ ቤት እየሰራ አይደለን፣ ቤተ ክርስቲያን ተከፍቶ የለን፣ የጴንጤዎች እንትን የሚደንሱበት የሚሉበት ተከፍቶ የለን። ሙስሊሙ ጋር ሲመጣ ምንድን ነው ችግር? መንግስታቶች በሙሉ ሲመጡ ሙስሊም ላይ ምን አይነት እንትን ይዘው ነው የሚመጡት? አመለካከታቸው።
እናውቃለን። ዶክተር አብይ የተማረው ያጠናው ስለ አሸባሪነት ስለ ሙስሊም ነው። አንድ ሰው ሲማር ስትማሪ ስትመረቂ መጨረሻ ላይ የምትሰሪው እንትን አለ ወረቀት። ያንን ነገር እሱ የሰራው በሙስሊም ላይ ነው። እንደዚህ አይነት ሰው ለሙስሊም ጥሩ አመለካከት የለውም። የሌለ ነገር ነው የሚጽፍልን፣ የሌለውን ነገር። ሰው እኮ አሸባሪ እኮ የሚባለው እኮ ያለ ምክንያት እንዲህ ምንም ምንም ሳያደርግ ሙስሊም አክራሪ እንዴ! እኔ ዶክተሬትነት ተምሬ ድጋሚ ደግሞ ስለ ዶክተሬ በደንብ አድርጌ ካጠናሁኝ አክራሪ ከተባልኩ አላውቀውም። ማንኛውም ተማሪ ኢንጂነሩ ምኑም እኮ ከተማረው ውጤት በላይ ደግሞ ጎግል ላይ ገብቶ በመጽሐፍም ያየ እኮ በደንብ አድርጎ ያንን ነገር በደንብ አድርጎ ለማውረድ መሬት ላይ ለመስራት የግድ ማጥናት መቻል አለበት፣ ማወቅ መቻል አለበት ስለ አንድ መጽሐፍ። ያንን ስላወቀ አክራሪ ይባላል። እኛም እዚህ ጋር እኮ ነቢዩ ሰለላሁ ዐለይሂ ወሰለም አላህም ዘንድ ይቅራ የተባለው እኮ ለምንድን ነው? በደንብ ማወቅ ስላለብን፣ እወቁ፣ አንብቡ ተብለናል። በቃ ማንበብ ያለብን ምክንያት ስላለው ማወቅ ስላለብን ያ ደግሞ አክራሪነት ሊያስብል አያስችለውም። ስለዚህ ደግሞ ዓለም ላይ የሚሰሩት ሴራ ነው። መሐመድ የተባለ በሙሉ እኮ ዓለም ላይ አሸባሪ ነው፣ አክራሪ ነው፣ የታወቀ ነው። መሐመድ የሚባሉትን ስሞች በሙሉ ዓለም ላይ ይፈሯቸዋል። ለምን? ትክክለኛ ስም ስለሆነ ነው። ለዓለም እዝነት የተላኩ ነቢይ ስለሆኑ ነው ሰለላሁ ዐለይሂ ወሰለም። ስለዚህ ሙስሊሙ መስጊድህን አስከፍት፣ ተከፍተዋል ዓለም ላይ ርቀትን ጠብቅ፣ ውሃ እስቲንጃ አትጠቀም፣ እዛ ውዱ እዛ አታድርግ፣ ቤት አድርገህና ርቀትን ጠብቀህ ጀምር። እንደ ግድ እኮ ፌዴራል መጅሊስ አንተን እያረደህ ከሆነ ወይ እየገዘገሰ ከሆነ አትስማው። ድሮ ትሰማው ነበር እንዴ? በራስ አካሄድ ነበር የምትሄደው አይደል? አሁንም እንደዛ ነው መሄድ ያለብን። እኔ ያንን ነው የምመክረው። ሁለተኛ ደግሞ ዩቱበሮችን እንርዳቸው በተቻለን አቅም። እንዴ እኔ አሁን ከሚገርምሽ ረደው ፍለጠው ብዬ ብጀምር እኔ ጋር ኧረ ላይ ላይ ሌላ 100,000 ሰው ይገባል። ምንም ጥርጥር የለም። ሙስሊሙን እንደዚህ ረደው እንደዚህ እያለ ነው እንደ ዘመድኩን ብሰራ እንዴ በአንድ ቀን ሌሊት ሀብታም ነው የምሆነው። ግን እዚህ ጋር ሀይር ነገር የሚሰሩት ወንድሞቻችንን እንርዳቸው። እንዴ ምን እጃችን እኮ ነው የሚሰራው። አንድ ጣታችን ነው share ጠቅ ስታደርገው share ይላል፣ ጠቅ like ይላል። Like የምትለዋን ካላወቃችሁ እንለቅላችኋለን ምን አይነት ፊደል እንደሆነ። ጽሁፉንም ካላወቃችሁ ጽሁፉንም እንለቅላችኋለን። ስለዚህ እንተባበራቸው እነዚህን ወንድሞቻችንን እነ ሙቤን። ወላሂ በጣም የሚደገፉ ሰዎች ቢኖሩ እነ ሙቤ ናቸው። ሀገር ላይ ቁጭ ብለው የሰው እጅ ላለማየት ነው ይህን ነገር ያደረጉት። ለምን ለሰው ይድረስ በሚል ነው እንጂ እኮ ልብስ ነጋዴ ቢሆን እኮ የሆነ ንግድ ውስጥ ቢገባ እኮ ማሻላ የበለጠ ይሄዳል። ግን ለሙስሊሙ ኡማ ሚዲያ ያስፈልገዋል በሚል ነው እዛ ጋር አንገቱን ደፍቶ የሚሰራው እንጂ እኮ ነጋዴ ቢሆን እኮ ማሻላ እንዴ እናውቃለን እኮ ነጋዴ በሳምንት በወር ውስጥ እኮ ምን ያህል መንጥቀሽ እንደምትሄጂ ይታወቃል።
ልክ ነው።
ግን እዚህ ጋር ሙስሊሙ ኡማዎቼ ሙስሊሞቼ ሚዲያ የላቸውም በሚል ነው እዛ ጋር ኮምፒውተር ላይ ደፍቶ አንገቱን ደፍቶ እየሰራ ያለው። ስለዚህ እነዚህ እነ አብድራዛቅን፣ እነ ሙሀጅርን፣ እነ ሂዋን፣ ሀሮን ቲዩብን በቃ ሙስሊምን የተመለከተ በሙሉ share እናደርግላቸው፣ በተቻለን አቅም እንራቸው። ከኪሳችን ብር እኮ አይደለም አምጡ ያሉት እነሱ እኮ ምን share አድርጎልን፣ like አድርጎልን፣ subscribe አድርጎልን የሌላውን እዛ ጋር ይታረድ የሚያስቀውን እኮ አንጋጠን እያየን አይደል share like እያደረገ እኛ ሙስሊሞች አብዛኛው ህዝብ እኮ እዛ ጋር እኮ የተደቀኑ ያለው እኮ እንደ እንቅልፉን አጥቶ እንግዲህ አስቢው አውሮፓም ያለው አረቢ መሬትም የትም የትም ያለው ሁሉም እንግዲህ time አለው የሚተኛበት ሰዓት። እሱን ሰዓት ትቶ እዛ ጋር የሚያስቅ ነገር እያየ ነው የሚውለው።
ልክ ነው።
ያ ከሚሆን ሙስሊም እህቶች ወንድሞቻችን አሉ፣ ትምህርት የሚሰጥ ነገር ብዙ ነገር የጀመሩ ሰዎች አሉ። እነሱን እንቅፋት አንሁንባቸው። አላማ ስላላቸው ለአላማው ስለተነሱ ያንን አላማ ከግብ እንዲደርሱ እኛ እንርዳቸው። እነዚህ ሰዎች ብር አልጠየቁንም። ወላሂ እዛ ጋር share አድርጉልን፣ like አድርጉልን፣ subscribe አድርጉልን ያሉት በቃ ሌላ ምንም የጠየቁት ነገር የለም። እነሱ እዛ ጋር የቤት ኪራይ አለ፣ የስቱዲዮ የሚከፍሉት አለ፣ የሰራተኛ አለ፣ ብዙ ነገር አለ፣ የነዳጅ አለ፣ ምን አለ። መኪና የላቸውም እነዚህ ሰዎች፣ በትራንስፖርት ነው የሚሄዱት፣ የሚወጡት፣ የሚወርዱት፣ ድካሙ ምኑን። ስለዚህ ዱዓ የምናደርግላቸው በተቻለን አቅም ደግሞ እንትን like፣ share፣ subscribe እናደርግላቸው። በተቻለን አቅም እንርዳቸው፣ እናግዛቸው፣ ከጎናችሁ ነን እንበላቸው። አላብዛብሽ፣ ሌላ በዚህ ላቋርጥ። አላህ አንቺንም እድሜ ጤና ይስጥሽ ያሰብሽውን እና አንድነት ሚዲያ ኔትወርክንም ተቀላቀሉ። ትልቅ ሚዲያ ነው። ኢንሻአላህ በቅርብ ጊዜ ወደ መሬት ይወርዳል ብለን እንገምታለን። ያው በዚህ አጋጣሚ ያው የራሴም መስዋዕትነት ስላለ በዚሁ ላስተዋወቅ በሚል ነው እና ስለዚህ አንድነት ሚዲያ ኔትወርክን ተቀላቀሉ። ዩቱብን በቅርብ ጊዜ ይከፈታል። አሁን ያለን ፌስቡክ አለ፣ ቴሌግራም አለ፣ ሁሉም ላይ ያለን social media ውስጥ አለን። ኢንሻአላህ በዚህ በ2 week ውስጥ ወይ በ3 week ደግሞ ዩቱቡን ከፍተን ወደ ዩቱብ ዋናው እንትን ላይ እንገባለን። ከጊዜ በኋላ ደግሞ ኢንሻአላህ ስቱዲዮ ዋናው ሳተላይቱ ላይ መሬት ላይ ወርዶ ታዩታላችሁ ከአላህ ጋር። እና ለሰጠሽኝ ጊዜና ስለጋበዝሽኝ በጣም አመሰግናለሁ። ጥሩ ጊዜ
አንተም ለሰጠህን ጊዜ እናመሰግናለን። መልካም ምሽት። በድጋሚ ተመልሻለሁኝ ኢንሻአላህ። የዛሬ ውይይታችን ይሄንን ይመስላል። ሁላችንም አላህ ሱብሓነሁ ወተዓላ ሰምቶ ከሚጠቀሙት ያደርገን። ለመጨረሻ ጊዜ ማስተላለፍ የምፈልገው ነገር ጨረፍ ጨረፍ አድርጌ ለማለፍ እሞክራለሁ። በመጀመሪያ ከአፋር ቤተሰቦቻችን ለመጀመር እሞክራለሁኝ። ኢንሻአላህ የአፋር ቤተሰቦቻችን የራሴ page ላይ አሁን እዚህ የኡማው ጉዳይ ያገባኛል የሚለውን ገብታችሁ ብታዩት በጣም የሚያሳዝኑ ነገሮችን ታያላችሁ። አሁንም ጎርፉ እንደቀጠለ ነው። ቤተሰቦቻችን የኛ እርዳታ ይሻሉ። በዱዓም ሁሉም በምንችለው አቅም ኢንሻአላህ ከጎናቸው ልንሆን ይገባል። ቢያንስ እርዳታውን መርዳት የሚችል እንዲረዳ፣ ሀገር ያለም ደግሞ ቁሶችን እንዲያበረክቱ ቦታዎችን ኢንሻአላህ ሁሉንም የአካውንቶቹንም ያሉበትን ቦታዎችን ኢትዮጵያ ፍልውሃ መስጅድ ማለት ነው ያሉት አድራሾችን፣ ወንድሞችን ስልክ ቁጥሮች ሁሉም የኡማ ጉዳይ ያገባኛል የሚለው ወደታች ወረድ ብላችሁ ስትፈላልጉ ታገኙታላችሁ። ያንን ለቤተሰቦቻችሁ፣ ለጓደኛ አዝማድ፣ ዘመድ አዝማድ በማድረስ ኢንሻአላህ ከአፋር ቤተሰቦቻችን እንዲሁም የስልጤ ቤተሰቦቻችን በጎርፍ ለተጎዱት ማለት ነው። እንደዚሁም ጎን ለጎን ደግሞ በአሁኑ ሰዓት ስልጤ ቤተሰቦቻችን ወደ ኩፍር እየገቡ ነው ያሉት። በትንሽ ነገር እያታለሉ ቤተሰቦቻችንን እያጣን ነው ያለ ነው እና እነሱ ላይም ኢንሻአላህ ቢያንስ ዘመቻ ማካሄድ ይኖርብናል ብዬ እላለሁኝ። እንድታስቡበት ይገባል። ቤተሰቦቻችን እነሱ ማለት እኛ ነን። የኔ ግዴታ ከኔ ቤት አንድ ሰው መክፈር ስላልከፈረ ብቻ እነሱ አያገባኝም ብለን ዝም ማለት አይኖርብንም። ስለ ስልጤ፣ ሀላባ፣ ሌሎችም ክፍለ ሀገራቶች ላይ ሙስሊሙ በጣም እየከፈረ ነው። በትንሽ ነገሮች እየተታለሉ ወጣቱም አዛውንቶቹም ጨምሮ ማለት ነው። አዛውንቶቹ ያው የዕለት ምግብ ወይ ደግሞ የልጆቻቸውን እጅ ከመጠበቅ ብለው ያቺን ዘይትና ፉርኖ ዱቄትን በመቀበል ዲናቸውን።